ተመልሰናል። በድጋሚ መልካም ቆይታ ይሁንላችሁ። እንግዶቼ ስለመጣችሁ አመሰግናለሁኝ።
አመሰግናለሁ።
እንግዲህ ኢትዮጵያ ለበርካታ ጊዜያት የግጭት መንስኤ ናቸው ባለቻቸው ጉዳዮች ላይ ሁሉም ሰው እንዲወያይ የሀገራዊ ምክክር እንዲደረግ እንቅስቃሴ ላይ ትገኛለች። ይህንን ለማሳካት ደግሞ የመገናኛ ብዙኃን የራሳቸው ሚና ይኖራቸዋል። እንደ ሌሎች ተቋማት ሁሉ በእርግጥ ዋና ኃላፊነቱ የኮሚሽኑ ቢሆንም ይህ እንዲሳካ ግንዛቤ ከመስጠት ጀምሮ መገናኛ ብዙኃን ኃላፊነት እንዳለባቸው ይታወቃል። ከመነሻውን ጀምርና እስካሁን የነበረውን ጥረት እንዴት ዘገብ ነው በሚዲያ ደረጃ ብለን ልናነሳ ነው። ከአንተ ልጀምር።
መልካም፣ እንግዲህ ያው አንቺም ቀደም ሲል እንደጠቀስሽው ሚዲያ በዚህ ሀገራዊ ምክክር ላይ የራሱ ሚና እንዳለው ምንም ጥርጥር የለውም። ሀገራዊ ምክክር ደግሞ ያው ብዙ ምሁራንም እንደሚያስቀምጡት በመሰረታዊነት ሶስት ምዕራፎች አሉት። የመጀመሪያው የዝግጅት ምዕራፍ ነው። ሁለተኛው የዲያሎጉ ወይም ውይይቱ የሚካሄድበት ወቅት ነው። ከዛ በኋላ የትግበራ ጊዜ ይኖራል። አሁን ያለነው የዝግጅት ወይም ደግሞ ቅድመ ውይይት የምንለው stage ላይ ነው። በዚህ ጊዜ ያው በመሰረታዊነት የሚጠበቁ ነጥቦች የማንቃት፣ የተቋቋመውን ኮሚሽን የማገዝ፣ የመደገፍ፣ ሁሉም ሰው positive thinker ሆኖ አገር ትፈልገዋለች የተባለው ምክክር እንዲሳካ የማድረግ ስራዎች ናቸው ከሚዲያው የሚጠበቁት። ከዚህ አኳያ እንደ ዜና አገልግሎትም ሆነ እንዲሁ አንድ አገራዊ ሚዲያዎችን እንደሚከታተል ሰው ምክክሩን ውጤታማ ለማድረግ የሚያስችሉ ምቹ መሳሪያ ለማድረግ ሚዲያውን በተወሰነ መልኩ ተሰርቷል ብዬ አምናለሁ። አውድ ተፈጥሯል to some extent በተለያዩ ሚዲያዎች ይሄ ምክክር መደረጉን ሰዎች በደንብ accept አድርገው እንዲቀበሉት፣ ውጤት ያመጣልናል፣ የሆነ ቦታ ላይ ያደርሰናል፣ መግባባትን ይፈጥርልናል ብለው ሊያምኑ እንዲችሉ የሚያደርጉ ስራዎች ከሞላ ጎደል ተሰርተዋል። ከዚህ ጎን ለጎን ኮሚሽኑም ከመቋቋሙ ጀምሮ፣ አዋጁ ሲወጣ ጀምሮ ያለውን እንቅስቃሴ በተወሰነ መልክ ለማሳየት፣ ምሁራንን እየጋበዙ የማነጋገር፣ ከዚህ ቀደም national dialogue ያደረጉ አገራት ተሞክሮ ምን እንደሚመስል የመቃኘት፣ ከውድቀታቸው ምን እንማራለን፣ ከስኬታቸው ደግሞ ምን ጥሩ ነገር እንወስዳለን የሚሉ ሽፋኖች በሚዲያው ተሰርተዋል። በቂ ናቸው የሚል እምነት የለኝም በመሰረቱ።
እመለስበታለሁ። ፍጹም፣ ያው የሚሰሩ ስራዎች ይታወቃሉ። ያው የዜና አገልግሎትም ዜናዎችን በሀገር አቀፍ ደረጃ ሰብስቦ እንደገና ማሰራጨቱ ሁሉ አለና አብዛኞቹ የሚሰሩ ስራዎች በግልጽ የሚታወቁም ናቸው። በቂ ናቸው ወይ የሚለው ጋር ደግሞ እንመለስ። አንተም በቂ አይደሉም እያልክ ነበረ። እዚህ ጉዳይ ላይ አቶ ታሪኩም እንዲጨምርልኝ የምፈልገው ከጉዳዩ ሰፊነትና ጥልቀት አኳያ ህብረተሰቡ ላይ ይህን ያህል ግንዛቤ ተፈጥሯል በሚዲያ አማካኝነት ማለት ይቻላል?
ጥሩ፣ እንግዲህ ከዚህ ከሀገራዊ ምክክር ኮሚሽኑ ወይም ደግሞ ከዚህ inclusive national dialogue ጋር ተያይዞ ምናልባት በሀገር ደረጃ በሀገረ መንግስት ግንባታ ረገድ ውስጥ እንደ መንግስት ለሕዝብ አስፈላጊና ጠቃሚ ነው ብሎ ሀሳቡ ከማንሳት ባሻገር ኢትዮጵያ ውስጥ ያለው የምክክር ባህልስ ምን ይመስላል የሚለውን ማንሳት ያስፈልጋል። በነገራችን ላይ በርካታ ብሔር ብሔረሰቦች የሚኖሩበት ሀገር እንደመሆኗ መጠን እንግዲህ ኢትዮጵያ የራሳቸው የሆነ የግጭትና የችግር አፈታት መፍትሄዎችም አሏቸውና እነዛም ባህላዊ እሴቶችን ከማዳበር አኳያ የተሰሩ ስራዎች አሉ። ህዝቡ በራሱ ችግሩን የሚፈታበት መንገድ አለ። National inclusive dialogue ግን ሲያመጣ ወይም ሲመጣ በዋናነት ህብረተሰቡን፣ መላውን ህብረተሰብ ያሳተፈ፣ ሁሉንም ማዕከል ያደረገ የውይይት መድረክ ነው። ይሄ በዚህ ውይይት መድረክ ላይ ግን እንዳጠቃላይ የመገናኛ ብዙኃን ሚዲያ ሚና ምን ይመስላል የሚለውን ነገር ከማንሳት በፊት ግን ህብረተሰብ ውስጥ አለ ወይ ያ እውቀት፣ ያ indigenous knowledge አለ ወይ ያልን እንደሆነ ህብረተሰባችን በተለያዩ ጉዳዮች የመምከር የመዘከር ባህል አለ። ያንን ቆስቁሶ ወደዛ ወደሚፈለገው ዓላማና ግብ ማምጣት ላይ ነው መገናኛ ብዙኃን መስራት ያለባቸው እንጂ ለህብረተሰባችን በሬዲዮና በቴሌቪዥን አሁን ስለ dialogue ወይም ስለ ምክክር ልናስተምረው አንችልም። ከዚህ አኳያ በሬዲዮም ሆነ በቴሌቪዥናችን እንደዋልታ በርካታ ስራዎች ሰርተዋል። በርካታ ስራዎቹ መገለጫዎች ምንድን ናቸው? ምክክሩ ለምን አስፈለገ? የምክክሩ ዓላማ ምንድን ነው? ወዘተ ወዘተ የሚሉ ጥያቄዎች ተነስተው በዩኒቨርሲቲ ምሁራን፣ በሀገር ሽማግሌዎች እንዲሁም ደግሞ ከዚህ በፊት concern ያላቸው አካላት በዚህ ጉዳይ ይንቀሳቀሱ የነበሩ በስፋት ባይሆንም በአደረጃጀት ረገድ እንቅስቃሴ ውስጥ የገቡ የሲቪክ ማህበራትን ጭምር በመጋበዝ ስራዎችን ስንሰራ ቆይተናል። እንደ አጠቃላይ ህብረተሰቡ ላይ ሊፈጥር ከሚያስበውና ከሚፈለገው ግብ አንጻር በቂ አይደለም። Normally ስንመለከተው ከበቂ ያልሆነበት ምክንያት የመገናኛ ብዙኃን ተደራሽነትም ጭምር ታሳቢ ማድረግ ያስፈልጋል። አህመድ፣ በሬዲዮ ስንሰራ የት ነው የሚደርሰው? በቴሌቪዥን ስንደርስ የትኛው ህዝብ ነው የሚያየው ማለት ታሳቢ ማድረግ ያስፈልጋል። የገጠሩ ህብረተሰብ ክፍል ላይ ደርሰናል ያልደረስንም፣ ገና ብዙ የሚቀሩ ስራዎች አሉ። ከዚህ አኳያ እንደ አጠቃላይ ግን እንደ መርህ የምክክር ኮሚሽን መቋቋሙ ለሀገር ከሚሰጠው ፋይዳ አንጻር ምን ግብ ምን ዓላማ ይዞ ነው የተነሳው የሚለውን ለህብረተሰባችን በተለያዩ መንገዶች በተለያዩ አማራጮች ለማድረስ ሞክረናል። በቂ ነው የሚለው ግን በቂ አይደለም ነው ማለት እንፈልገው።
አዎ፣ አሁንም ማንሳት የምወደው ምንድን ነው፣ የህብረተሰብ ውስጥ የመነጋገር ባህል አለ የሚሉ አሉ። በእርግጥ ህብረተሰቡ እርስ በርስ ነው እየተነጋገረ ያለው ወይ በራሱ ባህል ውስጥ ነው እየተነጋገረ ችግሩን እየፈታ እየመጣው የሚለውም አጠያያቂ ቢሆንም፣ ሆኖም አሁን በምሁራን ደረጃ ነው ብዙ ጊዜ ንግግሮች፣ ሀሳቦች የሚሰጡት ሁሌ በምሁራን ደረጃ ነው። እንደው ህብረተሰቡ ጋር ታች ተወርዶ ይሄ ነው ምክክሩ፣ ይሄ ያስፈልገኛል ብሎ ራሱ ማውራት ችለዋል ወይ?
እውነት ለመናገር በሁለት መንገድ እሱን ማየት ብንችል መልካም ይመስለኛል። አንደኛው ቅድም ታሪኩም ሲገልጽ እንደነበረው ህብረተሰቡ ጋር indigenous የሆኑ እውቀቶች አሉ፣ ምንም ጥርጥር የለውም። በተለያዩ ጊዜያት እንደ ሀገር የገጠሙንን ችግሮችም በውይይት ብዙ ነገሮች ተፈተዋል። አልተፈቱም ማለት ውይይት አልተደረገም ማለት አንችልም። እዛም ያለው እውቀት በጣም መሰረታዊ ሀገርንም ሊያሻግር የሚችል እውቀት እንደውም ያለው ታች ነው፣ ህብረተሰቡ ጋር ነው። በዚህ ጥርጣሬ የለንም። እሱን ማዕከል ያደረጉም ስራዎች ከሞላ ጎደል ሲሰሩ እንደነበርም የምናስተውለው የሚታይም ስለሆነ እሱ ላይ ልዩነት ይኖረናል ብዬ አላስብም። ነገር ግን አንቺም አሁን እንደጠቀሽው አገራዊ ምክክርን ደግሞ ትንሽ በተለየ angle ማየት ያስፈልጋል። እኔ የምረዳው እንዴት ነው ሀገራዊ ምክክርን ኮሚሽኑ የሚሄድባቸው ርቀቶች እንዳሉ ሆነው ገና በጣም ብዙ ስራዎች ይሰራሉ። አሁን early stage፣ በጣም early stage ላይ ነው ያለነው። ምክክር ልናደርግ እንደሆነ aware የማድረግ፣ ሰው እንዲዘጋጅ የማድረግ ስራዎችን ነው አሁን የሚጠበቅብን። ኮሚሽኑ እኮ ገና ኮሚሽነር ተዋቀረ፣ ከዛ ምክር ቤት ይቋቋማል፣ የራሱን ጽህፈት ቤት ይመሰርታል፣ ጽህፈት ቤቱ መዋቅር ይዘረጋል፣ እንደ አስፈላጊነቱ ቅርንጫፍ ጽህፈት ቤቶች በየክልሉ ይመሰርታል፣ ጉዳዮችን ይለያል። ምን ምን ጉዳዮች ላይ ነው even dialogue የሚደረገው ውይይት የሚደረገው የሚለውን ኮሚሽኑ ይሰራል። ያን ጊዜ እነዛ ውይይቶች ህብረተሰቡ ላይ እየሰፉ ይመጣሉ። በየአካባቢው ብቻ ሳይሆን በቋንቋውም ጭምር ሁሉም የየራሱ እውነት ስላለው፣ ለምሳሌ ከአፋር የሚመጣ ሰው አዳማ ደርሶ አዳማ በጣም ቀዝቃዛ ነው ሊልሽ ይችላል። ለሱ እውነት ነው። ከዛ ከባሰ ሙቀት ስለሚመጣ አንጻራዊ ነው።
አንጻራዊ ነው።
ደጋማ አካባቢ ያለ ሰው ደግሞ አዳማ እንዴት ይሞቃል ሊልሽ ይችላል። ሁሉንም እውነቶች ይዘን የምንወያይበት stage ኡ ገና ነው። አሁን ግን ጅምር ነው። ያንን ጅምር ማስተዋወቅ፣ ማገዝ፣ ኮሚሽኑ የሚያደርጋቸውን እንቅስቃሴዎች ሰው optimist ሆኖ እንዲቀበል የማድረግ እነሱ ላይ ነው በደንብ መስራት የሚጠበቀው፣ የሚያስፈልገውም እሱ ይመስለኛል በዚህ stage።
መልካም። ክቡራን ተመልካቾቻችን፣ ያላችሁት ከዳጉ ፕሮግራማችን ጋር ነው። የዛሬው ፕሮግራማችን አገራዊ ምክክር ላይ የመገናኛ ብዙኃን ሚና ምንድን ነው ብለን ሁለት ባለሙያዎችን የጋበዝነው። ፍጹም እሸት ሽመልስ ከኢትዮጵያ ዜና አገልግሎት የዜና ክፍል ኃላፊ ናቸው። እንደዚሁም አቶ ታሪኩ ለገሰ ከዋልታ ኤፍኤም 105.3 የሬዲዮ ስራ አስፈጻሚ። ሁለቱንም በእናንተ ስም እናመሰግናለን። እናንተም እንደዚሁ ሀሳብ ካላችሁ 0115 51 20 80 ላይ፣ እደግመዋለሁ፣ 0115 51 20 80 ላይ ብትደውሉልን ባልደረባችን በእምነት ገዛኸኝ ቀጥታ እናንተና እኛን ታገናኘናለች ማለት ነው። በማስከተል ደግሞ ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት ለሕዝብ ተወካዮች ምክር ቤት ስለ አገራዊ የምክክር አስፈላጊነት ያሉትን ሀሳብ ቀንጨብ አድርገን ሰምተን እንመለሳለን።
Dialogue ለምን ያስፈልጋል? በዓለም ባለው experience dialogue basically ሶስት ነገሮች ሲኖሩ የሚፈጸም ነው። አንደኛው የፖለቲካ ቀውስ ሲኖር ነው። ፖለቲካ ጋር የሚያያዝ ሽኩቻ ሲኖር ነው። ይሄ ነገር ይብዛም ይነስም ኢትዮጵያ ውስጥ አለ። ሁለተኛ ከጦርነት በኋላ ነው። ጦርነትም አካሂደናል። ሶስተኛ የፖለቲካ ሽግግር ሲያስፈልግ ነው። Imagine ኢትዮጵያ ውስጥ እኮ በባንዲራ ምክንያት ሰው ይሞታል። ዛሬ መግደል አለብን ይሄን አጀንዳ ተወያይተን። ኢትዮጵያ የሚጨቃጨቁበት አጀንዳ መሆን የለበትም። ቁጭ ብለን በሰከነ መንገድ ጥቅሙን ጉዳቱን ተወያይተን የሚሻለውን pick አድርገን መጠቀም አለብን እንጂ ባንዲራ ይሄን ያዝኩ ያን አልያዝክም እየተባባልን እየተገዳደልን እስከ መቼ እንዘልቀዋለን? ይሄ እኮ አያዋጣም።
ለዚህ ጉዳይ ሁሉ ውይይት ያስፈልጋል። የምንደራደራቸው በቆሰሉ ታሪኮች ሕክምና ላይ እና በምንገነባት ነገ ላይ ነው። የምንገነባው ነገ ከስልጣናችን በላይ ስለሆነ፣ የምንገነባው ነገ ከፓርቲያችን በላይ ስለሆነ compromise ማድረግ የሚገባን ነገር እንኳ ካለ ዝግጁ።
ተመልሰናል። ቀደም ሲል ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገራዊ የምክክር አስፈላጊነት ላይ የሰጡትን ሀሳብ ነበር የሰማነው። በማስከተል ደግሞ የስልክ መስመራችን ላይ ያሉንን እንግዳ እናስተናግዳለን። ሄሎ ሄሎ፣ ደዋያችን።
አቤት።
ጤና ይስጥልን።
ጤና ይስጥልኝ።
ድምጾ ትንሽ ርቋል።
Hello፣ አሁንስ?
ቴሌቪዥን ዘግተው ይሆን?
ዘግቻለሁ፣ ዘግቻለሁ።
እሺ፣ ማን እንበል? ኬት ነው?
ጌቱ ከአዲስ አበባ።
ማን አሉ?
ጌቱ።
ጌቱ ከአዲስ አበባ። እሺ።
አዎ። በዚህ በምክክሩ ላይ ያለውን አስተያየት ለመስጠት እና ምክክሩ የግድ አስፈላጊ ነው። ነገር ግን ምክክሩ ህዝቡ እንደዚህ እንደዚህ፣ hello፣
እሺ፣ ይሰማል።
ህዝቡ እንደዚህ ያለ እንደዚህ ከሆነ ወገን ተነስቶ እንደዚህ ነው ምናምን የሚለው ወደ ህዝቡ ባይመጣ ጥሩ ነው። ብዙ ጊዜ እነዚህ ጥያቄዎች፣ ጭቅጭቆች እንደ ነጥብ ተደርጎ የሚነሱት ልክ ህዝቡ እንደፈጠረው አድርጎ ብዙ ጊዜ ወደ ህዝቡ ነው የሚወረወረው። ነገር ግን ብዙ ጭቅጭቆች የሚመጡት ምሁራን ነን፣ ፖለቲከኞች ነን ምናምን ከሚሉት አካል ነው። ስለዚህ ይሄንን ነገር ህዝቡ እያለ የሚለውን ነገር እንደው ቆም ብለው ቢያዩትና ቢያስቡት ጥሩ ነው ለማለት ነው።
ሚዲያ ውስጥ በዚህ በኩል ያለው ኃላፊነት ምንድን ነው ይላሉ ደዋያችን?
ሚዲያማ ወሳኝ ነው፣ ወሳኝ ነው፣ ወሳኝ ነው። እንደዚህ አይነት ነገሮችን ወደ ህዝቡ ማምጣት ገና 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 ብዙ መሰራት አለበት፣ ብዙ መሰራት አለበት። አንደኛ ህዝቡም እንደ ትልቅ እንትን ውስጥ ገብቶ ይሄንን ነገር መከታተልና አስተያየት መስጠት የግድ ይሆናል። ሚዲያው ደግሞ ለዚህ በጣም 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 ወሳኝ ነው፣ ወሳኝ ነው። ይሄ አስፈላጊ ነው።
እናመሰግናለን አቶ ጌቱ ከአዲስ አበባ።
እሺ፣ አመሰግናለሁ።
ሁለት ሀሳቦችን ሰጥተውናል። ለሀሳባቸው እናመሰግናለን። ወደ እናንተ ደግሞ አስተያየት እንመለስና ሚዲያ ያለውን አዎንታዊ ሚና ደግሞ ሀገራዊ ምክክር ከምንነቱ ጀምሮ እስከ ፍጻሜው ድረስ ያሉ ደረጃዎችን አይተናል አይደለ? እነሱ አካሄዳቸው እንዴት መሆን እንዳለበትም ለህብረተሰቡ ወይም ለሚወያየውም አካል በየጊዜው ቶሎ ቶሎ መረጃ የሚሰጠው ሚዲያው ነው። በዚህ ደረጃ እየሰራንም እንዳልሆነ ብዙ ጊዜ ይሰማል አይደለ? ለምንድን ነው?
እየሰራን አይደለም የሚለው ትንሽ በደረጃው ያው ጥረቶች አሉ፣ የሚሰሩ ዘገባዎችም አሉ።
በደረጃው
ግን ይሄንን አገራዊ ምክክር በጣም ትልቅ ችግር አለብን እና ያንን ልንሻገርበት የምንችለው ብቸኛው መፍትሄያችን ምናልባትም ይሄ ነው ሊሆን የሚችለው። ይሄን እድል በአግባቡ መጠቀም አለብን ነው አሁን ትልቁ concern። ብሔራዊ ምክክሮች በሁለት መንገድ ይደረጋሉ። በጣም ባጠረ ጊዜ፣ አንጻራዊ በሆነ ሲታይ ባጠረ ጊዜ የሚደረጉ የሆነችን ችግር ወይም ጉልህም ሊሆን ይችላል ችግሩ እርግጥ እሱን ለመፍታት ሊያደርጉ ይችላሉ ሀገራት። እሱንም አይተናል። የነ ቱኒዚያ ለምሳሌ በዚህ የሚጠቀስ ነው። በአንጻራዊነት ደግሞ ሰፊ ጊዜ ወስዶ የሚደረግ ብዙ ችግሮቻችንን የሚቀርፍ፣ ሊያሻግረን የሚችል፣ በመሰረታዊ የመግባባቶች እንድንፈጥር ሊያደርገን የሚችል ደግሞ ምክክር አለ። የኛ ምናልባት ሁለተኛው ላይ የሚያርፍ አይነት ነው በእኔ ምልከታ የሚመስለኝ። ስለዚህ ይሄንን ስናደርግ የምናዳርሰው የህብረተሰብ ክፍል almost ሁሉንም መሆን አለበት። ሁሉም concerned ነኝ እንዲል። ምክክር የምናደርገው በነገራችን ላይ አሁን ላለው ለእኛ generation ያሉብንን ችግሮች ለመፍታት ብቻ አይደለም። የሚመጣው ልጅ ልጆቻችንን ጭምር አስበን አገር የማስረከብም ጉዳይ ስለሚሆን፣ ስለዚህ ለእሱ ስኬታማነት በጣም ንቁ ተሳትፎ ማድረግ አለበት ህብረተሰቡ ብለን በተደጋጋሚ ህብረተሰቡ ህብረተሰቡ የምንለው በዛ ላይ መሰረቱን ይዞ የመጣ ምክክር ነው ውጤት የሚያስገኘው፣ አገር ሊያሻግር የሚችለው እሱ ስለሆነ ነው። ቅድም ደዋያችንም ሲያነሱ እንደነበረው የእኛ ሀገር ችግሮች ምንም ጥርጥር የለውም በተደጋጋሚ የሚነሱ ናቸው። Political elite ኡ ጋር፣ ተማረ የሚባለው ጋር እንደዚህ ነው ያሉት ችግሮቹ ይባላል። ግን የሚመጡት ችግሮችን ብቻ አይደለም ማሰብ ያለብን። አሁን ከኛ ሁለት ሶስት generation በፊትም ጭምር የነበሩ ሀገራዊ ችግሮች ናቸው ተጠራቅመው ተጠራቅመው አሁን ላይ ውይይት ማድረግ አለብን ብለን እንድንነሳ እንድንወስን ያደረገን። እነሱን ካሰብን ደግሞ እከሌ ከከሌ አይባልም። ችግሩን ፈጣሪው ችግሩን ያልፈጠረውም ተወያይቶ ነው consensus ላይ መድረስ ያለበት፣ መግባባት ላይ መድረስ ያለበት። ስለዚህ እሱን ካሰብን ሁሉም ጋር እንደየባህሉ እንደየአካባቢው በቋንቋ በአካባቢ በሁሉም ተደራሽነት የሚመስለውን ነገር እያቀረብንለት እኔም ድርሻ አለኝ እንዲል ማድረግ አለብን። እሱን በበቂ መጠን አልሰራንም የሚለው ያስማማኛል። ግን እሱ ላይ ደግሞ ጊዜ አለ። አሁንም ይሄ የዝግጅቱ ምዕራፍ ከትግበራው ምዕራፍ በነገራችን ላይ እንደውም በጊዜ እሱ ይበልጣል ነው የሚባለው። በቂ ዝግጅት በተደረገ መጠን በታቀደ መጠን ውጤት የሚገኝበት dialogue ስለሚደረግ ያን ላይ አትኩሮ አሁንም በሰፊው መስራት ይጠይቃል።
ሌላው ማነሳው ይሄ የሚዲያው ባለሙያዎች ራሱ የግንዛቤ ጉዳይ ነው። አንዳንድ የምንወያይባቸው ወይም ህብረተሰቡ ሊወያይባቸው የሚችሉ መሰረታዊ ጉዳዮች በራሳቸው ከ identity ከማንነት ጋር ሊገናኙ ይችላሉ። እነዚህ ሚዲያ ባለሙያዎች ራሳቸውን ምን ያህል ከዛ ገለልተኛ አድርገው በዚህ ደረጃ ዘገባዎችን ተከታትለው በተለይ ከምክክሩ ጋር በተገናኘ ነፃና ገለልተኛ እንዲሆን ይጠበቃል። የአንድ የምክክር መስፈርቱም ይሄ ነው። ሀቀኝነቱን፣ ነፃነቱን፣ ገለልተኝነቱን ጠብቆ መካሄዱ ነውና ይህ እንዲሆን ደግሞ ሚዲያውም ራሱ የሚዲያውም ባለሙያ በዛ ደረጃ መዘጋጀትን ይጠይቃል ብዬ ስለማስብ።
ትክክል ነው። የሚዲያ ነጻነትና ገለልተኛነት በነገራችን ላይ ለሀገራዊ ምክክር ኮሚሽን ብቻ ሳይሆን እንደ አጠቃላይ ሁለንተናዊ በሆኑ በየትኛውም የሚሰሩ የሚዲያ ስራዎች ላይ ገለልተኛነትና ደግሞ ነጻ ሆኖ ስራዎች መስራት ይጠበቅበታል። የሚዲያ ባለሙያው ሁሉም ያደርጋሉ ሌላ ጉዳይ ነው። ግን ደግሞ መታሰብ ያለበት ነገር ሚዲያ የሚመራበት ethics አለ። እሱን ተከትሎ የሚዲያ ፖሊሲያችንና የዚህ ደግሞ የ editorial ፖሊሲያችንን ታሳቢ ያደረገ ስራዎች ይሰራሉ። ከዛ በፊት ግን አህመድ፣ ምክክር ያስፈልጋል ወይ? አንዳንድ ሰዎች አሁን ምክክር ያስፈልጋል ወይ፣ ምክክር ለምን አስፈለገ ብለው የሚጠይቁ ሰዎች አሉ። ምክክር ግን ያስፈልጋል ወይ ከተባለ ይሄን በደንብ መመለስ አለብን። እኛ ምክክር አያስፈልግንም ወይ ብሎ ደግሞ መጠየቅም ያስፈልጋል። እኛ ምክክር የሚያስፈልገን ህዝቦችና ሰዎች አይደለንም ወይ ከተባለ በምክክር ውስጥ የምናጣው ምንድን ነው? የሚመጣው ኪሳራ ምንድን ነው ከተባለ ምንም ነው። ምክንያቱም በተነጋገርን በመከርንና በተወያየን ቁጥር የምናገኛቸው ግብዓቶች አሉ። ለአንዳንዱ ሰው የአንዳንዱ ችግር አንጻራዊ ነው። አሁን እሱ ፍጹም እንደሚያሳይ የነበረው ከአፋር የመጣ አዳማ ላይ ሲመጣ አዳማ ሞቃት ናት፣ ግን እዛ ያለው ሙቀት በጣም ከፍተኛ ከመሆኑ ጋር ተያይዞ ይሄ ነው እንዴ ሙቀት አዳማ የምትሉት? ይሄ እኮ ሙቀት አይደለም እንደውም ይቀዘቅዛል ሊል ይችላል። አንጻራዊ ነው፣ relative ነው። ሁሉ ነገር እውነታም relative ነው። በ sociology "There is no reality greater than to social reality" የሚባል ነገር አለ። ማህበረሰብ ውስጥ ካለ እውነታ የበለጠ እውነት የሚባል ነገር የለም። አንድ አድማጫችን፣ አሁን የደወሉ አድማጫችን አንድ ነገር አንስተዋል። Elite ኡና ፖለቲከኛውና አክቲቪስቱ ነው እኔ አቅልሃለሁ የሚለው የሚል ነገር ያነሳሉ። አዎ፣ ይሄ የሀገራዊ ምክክር ኮሚሽን በ elite ና በ politician የሚመራ እንዳልሆነ መንግስት ቁርጠኛ አቋም ወስዷል። ከህዝቡ ውስጥ የሚመጡ አጀንዳዎች፣ ከህዝቡ በሚነሱ አጀንዳዎች ላይ መወያያ ይሆናሉ። በነገራችን ላይ አንዳንድ elite ኦች የሚጠብቁት አጀንዳ አጀንዳ ሆኖ ላይቀርብ ይችላል። ምክንያቱም የህዝቡ አጀንዳ አይደለማ። የህዝቡ አጀንዳ መሰረት ያደረገ ከህዝቡ ውስጥ የወጣ ከሆነ ምክክሩ በእርግጠኝነት ለኢትዮጵያ ፍቱን መድኃኒት ይሆናል። ህዝቡ ውስጥ ያለ እውነታና ፖለቲከኛና አክቲቪስት ወይም ደግሞ እቆረቆርልሃለሁ የሚሉ አካላት ጋር ያለው እውነት ካልታረቀ አሁንም የሚሆነው ፈውስ ሊመጣ አይችልም። ስለዚህ በእኔ እምነት በህዝቡ ውስጥ የሚነሳ፣ ከህዝቡ የሚነሳ አጀንዳ ህዝቡ የሚመክርበትና ህዝቡ ሀሳብ የሚሰጥበት፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ ነገር ብለዋል። ፈራጅ የለም፣ ኮሚሽኑም ፈራጅ አይደለም። ኮሚሽኑ facilitate landscape ኡን ነው የሚያስተካክሉት። ፈራጅም ወቃሽም የኢትዮጵያ ህዝብ ነው ብለዋል። ይሄ ከሆነ ከህዝቡ የሚነሱ አጀንዳዎች ላይ ለአንዳንድ አክቲቪስቶች አጀንዳ ያልሆኑ፣ ለአንዳንድ ፖለቲከኞች አጀንዳ ያልሆኑ፣ ግን ህዝቡ ውስጥ አጀንዳ ሆነው ያሉ ጉዳዮች በደንብ ተወያይቶ ህዝቡ መክሮበት የሚመጣ መፍትሄ ዘለቄታዊ መፍትሄ ነው። አንዳንድ ጊዜ እኛ እናቅልሃለን፣ ያንተ ችግር ከውሃ ይልቅ መንገድ ነው፣ ከመንገድ ይልቅ ደግሞ መብራት ነው የሚሉ አካላት ቢኖሩም ህዝቡ ውስጥ ያለ እውነታ ግን ስለሚታወቅ፣ ህዝብ ደግሞ ህዝብ ስለሆነ በዛ ጉዳይ ላይ በሚደረጉ ምክክሮች ኢትዮጵያ በታሪኳ አይታው ማታውቀው ምክክር ነው ባይባልም ግን በሰፊ ደረጃ የሚደረግበት ምክክር ውጤታማ ነው። ህዝቡ በስፋት የመከረበት፣ የኔ ይበጀኛል፣ ይጠቅመኛል፣ ሀገር እንድትድን በእኔ አካባቢ ያለው ጉዳይ ይሄ ነው፣ በእኔ አካባቢ የሚነሳ ጉዳይ ይሄ ነው፣ እንደ ሀገርኛ ህዝብ ውስጥ ያለ ችግር ይሄ ይሄ ነው ብሎ ዘርዝሮ በነቂስ አውጥቶ የማንም ጣልቃ ገብነት ሳይኖርበት የሚደረግ ውይይት በጣም ውጤታማ ሊሆን እንደሚችል ከወዲሁ መገመት ይቻላል። ስለዚህ ፍጹም እንዳለውም የዝግጅት ምዕራፉ ላይ ሰፊ ጊዜ ይወስዳል የሚባለው ምንድን ነው? አጠቃላይ ነገሩ መርሁ ላይ ነው። ምክንያቱም ነፃና ገለልተኛ መሆኑ የኮሚሽኑ ዋነኛ ተግባር ነው።
ዋነኛ እሴት ነው። ይሄን ያስጠበቀ ኮሚሽን በቀጣይ በሚደረጉ ውይይቶች የሚወሰኑ ውሳኔዎችና የሚያልፉ የክርክርና የውይይት አውዶች የዛኑ ያክል ነፃና ገለልተኛ ይሆናሉ ማለት ነው። ስለዚህ ከጨዋታው በፊት የመጫወቻ ሜዳውን ማስተካከል ላይ ሰፊ ጊዜ መውሰዱ ተገቢና ትክክለኛ ነው። ከዚህ አኳያ ግን የመገናኛ ብዙኃን የሚጠበቅብንን ለመወጣት እንጥራለን። ባገኘነው አጋጣሚዎች የምንሰራቸው ስራዎች አሉ። አሁንም በቂ ነው ወይ ካልሽ በቂ አይደለም። ገና ብዙ ስራዎች መሰራት አለባቸው።
ለታሪኩ ያነሳሁትን ጥያቄ ለእናንተ ባነሳ፣ ለኢትዮጵያ ዜና አገልግሎት ባነሳ ተገቢ ይመስለኛል። ባለሙያው በራሱ ነፃ ገለልተኛና በዚህ ሀሳብ በዚህ የሀገራዊ ምክክር ላይ በቂ ግንዛቤ እንዲኖር ተደርገዋል ወይ?
አንድ የታሪኩን ሀሳብ እኔም የምደግመው ራሱ ሙያው ጋዜጠኝነት በራሱ ገለልተኛ ነፃ ሆኖ መስራትን ይጠይቃል። አንዱ የጋዜጠኝነት መርሆም እሱ ስለሆነ ወደ ብሔራዊ ምክክሩ ወይም ደግሞ ሀገራዊ ምክክሩን ደግሞ በመዘገብ ወይም ለህብረተሰቡ በማሳወቅ በኩል ደግሞ እንደገና ተጨማሪ በፊት ከሚሰራው ምናልባት ይሄ በጣም ትልቅ ውጤት የምንጠብቅበትም ምክክር ጭምር ስለሚሆን እዛ ላይ ደግሞ በገለልተኝነት ነፃ ሆኖ እንዲሰራ expect ይደረጋል። ምንም ጥርጥር የለውም። ግን ገና እኮ ለጋዜጠኛው ራሱ ኮሚሽኑ ራሱ ከሚዲያ ጋር የሚሰራበትን አግባብ እየቃኘ መድረኮችን ይፈጥራል። እሱን expect እናደርጋለን። እሱ እስኪመጣ እንጠብቃለን ማለት አይደለም። ብዙ ነገሮችን ከንባብ ሙያው ከሚጠይቀው አኳያ እያየን የምናደርሳቸው ነገሮች አሉ።
እንደው አንስተዋልና ሙያው ነፃ ገለልተኛ መሆን ይጠይቃል ብለሃል። ነገር ግን ሙያው ደግሞ ወይም ደግሞ ድርጅቱ የሚተዳደርበት አስተዳዳሪው ተጽዕኖ ሊያደርግበት ይችላል፣ ወይም ስፖንሰሩ ተጽዕኖ ሊያደርግበት ይችላል። ከሙያ ጋር የሚጋጩ ነገሮችም የሚታየው በአብዛኛው በስፖንሰር አድራጊዎች በሚያስተዳድሯቸው አካላትም ሊሆን ስለሚችል እዚህ ጋር ስልክ አለኝ፣ ሀሳብህን እቀበላለሁ መለስ ብዬ። Hello፣
Hello፣ ጤና ይስጥልኝ።
ጤና ይስጥልን። ደዋያችን ማን እንበል?
ነጋ ተካልኝ ከአዲስ አበባ።
እሺ፣ እናመሰግናለን ስለደወሉ። ሀሳቦትን ይስጡኝ።
ሀሳቤ ምንድን ነው? አሁን የመገናኛ ብዙኃን በሚለው ላይ ምንድን ነው የመገናኛ ብዙኃን በርካታ ጉዳዮችን ይጠብቋቸዋል። በተለይ ኢቲቪ ዜና
ስልኮ ትንሽ ራቅ ብሏል። ደዋያችን ድምጾት
ድምጤ ራቅ አለ። እሺ፣ መገናኛ ብዙኃን ሚና በተለይ ኢቲቪ ላይ ከፍተኛ Hello።
ድምጻቸው የተሰማን አይደለም። መልሰው ከደወሉ እናስተናግዳቸዋለን። ካልተሰማ ምንም ማድረግ አልቻልኩኝ። መልሰው ይደውሉልን። እሺ፣
እንግዲህ ያው አንዱ ተጽዕኖ ወይም ደግሞ ገለልተኝነት ጥያቄ ውስጥ የሚገባው በአስተዳዳሪው አካል ወይም ደግሞ በባለቤቱ አንጻር ሊሆን ይችላል። ትክክል ነው። እንደኛ ስትወስጂ ለምሳሌ የመንግስት ተቋም ነው፣ መንግስት ነው የሚያስተዳድረው። ግን ለገለልተኛነቱና ነፃ ለመሆኑ አንዱ ዋስትና እኮ በኮሚሽነሩ ወይም በኮሚሽኑ ስራ ውስጥ መንግስት ራሱ ጣልቃ ላለመግባት ነፃ አድርጎ በህዝብ ተወካዮች አዋጁን ሲያጸድቅ ማረጋገጫ ሰጥቶለታል። ይሄ ማለት ለኮሚሽኑ የተሰጠው ነፃነት በተመሳሳይ በሌሎቹም በኩል interfere ላያደርግ ነው መንግስት ማለት ነው። እኔ እንደዛ ነው የምረዳው። ለኮሚሽኑ ነፃነት የሰጠ መንግስት በጎን መጥቶ ወይም ደግሞ እሱ ባለቤት ተጠሪነታቸው ለመንግስት የሆኑ ተቋማትን ወይም ሚዲያዎችን እነዚህን ተቋማት ደግሞ ተጽዕኖ ውስጥ ይከታል ብሎ ማሰብ ተገቢነትም ያለው አይመስለኝም።
ሁሉም እኮ በመንግስት የሚተዳደር፣ እሺ፣ የመንግስት በህግ ተከለከለ እንበል፣ የግል ሚዲያዎችና በሌሎች አካላት የሚተዳደሩ ሚዲያዎች ይኖራሉ።
ለምሳሌ እንደዛም አይነት ሲመጣ dialogue ኡን ደግሞ እናያለን አይደል? የዚህ ትልቅ ጉዳያችን ነው ብለን የያዝነው ይሄ አጀንዳችን ግቡን እንጠብቃለን። የግሉም እኔ ማስበው ጥንቃቄ ማድረጉ ነፃ ሆኖ መስራቱን እደግፋለሁኝ ተገቢም ስለሆነ፣ ነገር ግን የግሉም ቢሆን እኮ አንድ ሀገር ነው እንደኛው ነው ያለው እሱም ሀገር ለምን ብሎ በመነሻነት ያንን interfere ሊያደርግ የሚችል ስራ ይሰራል። ይህንን መስማማት ላይ እስከተደረሰ ድረስ ሊጠቅመን የሚችለውን ሀሳብ እያንጸባረቀ ነፃ ገለልተኛ ሆኖ እንዲሰራ ይጠበቃል። ይሄን ደግሞ ብዙ ነገር አዲስ ራሱ ፈጥሮ የሚያመጣው አይደለም። ብዙ ስራ ወይም ደግሞ facilitate የማድረግ ስራ የኮሚሽኑ ነው። ኮሚሽኑ በራሱ በሚያወርዳቸው መዋቅሮችና በሚሄዳቸው መንገዶች እነዛን ለህብረተሰብ ክፍት የማድረግ ነው የሚዲያው ድርሻ። አዲስ የሚፈጥረው ታምር የለም። በምክክሩ ላይ tool ነው፣ ሚዲያ tool ነው። ያንን ግን ምንም ነገር በራሱ ሳይጨምር ወይም ሌላ ተጽዕኖ ሊፈጥር የሚችል ነገር፣ አገር ሊጎዳ የሚችል፣ ህዝብ ሊጎዳ የሚችል ነገር ሳይጨምር እሱን ለህዝብ ማድረስ ነው። ስለዚህ የግሉም የመንግስቱም እኔ በዛ አግባብ ነው መሄድ ያለበት ብዬ ማስበው።
እዚህ ላይ ሀሳብ አለ?
አዎ፣ አመት በደንብ እየሞገትሽ ነው። በደንብ መሞገትሽን በጣም ወደዋለሁ። ግን ምንድን ነው፣ የሰው ልጅ መጀመሪያ ነፃ ለመሆን ካልተዘጋጀ ነፃ አይሆንም። ጋዜጠኛ ስለሆነ ብቻ ሳይሆን፣ ሐኪም ስለሆነ ሳይሆን ሁሉም ሙያ የራሱ ዲሲፕሊን አለውና ነፃ ለመሆን መዘጋጀት አለበት። ከ political፣ ከ ethnical፣ ከሌሎቹም hangover ኦች መውጣት አለበት ባለሙያው ማለት ነው። ግን ባለሙያው እንዲወጣና እንዳይወጣ አሁን እንዳልሽው ስፖንሰር አድራጊው ማን ነው ያልሽ እንደሆነ የመንግስትም ሆነ ሌሎች ተቋማት ስፖንሰር የሚያደርገው የመንግስት ተቋማት እንኳን ቢሆን ፍጹምም እንዳለው ነፃ እንዲሆኑ ይፈለጋል። ነፃ ካልሆኑ ውጤት አይመጣም። ውጤት የማይመጣ ደግሞ ከሆነ የሚዲያ አካሉ ትርጉም ባሌለው ነገር ላይ ጊዜውና ጉልበቱን እውቀቱን ማባከን የለበትም። ይሄ ኮሚሽን ነፃ ሆኖ ለኢትዮጵያ ሕዝብ ፍቱን መድኃኒት ሊያመጣ የሚችል የምክክር መድረክ መፍጠር ካልሆነና ለዚህ ስኬታማነት ሚዲያው የማይሰራ ከሆነ ባይጀምረው ነው የሚሻለው። ስለዚህ ነፃ መሆን መጀመሪያ ከራስ ይጀምራል። ከምንድን ነው ነፃ የምንሆነው? ለማን ነው የምሰራው? አላማው ምንድን ነው ያልን እንደሆነ ኢትዮጵያን ማዳን መታደግ ላይ ነፃ ማይሆን ሰው አለ ወይ? ነፃ ማይሆን ባለሙያ አለ ወይ? ካለ እንግዲህ እሱ ነው ችግር የሚሆነው። በኢትዮጵያ ነፃ መሆን፣ በኢትዮጵያ ውስጥ የሚስተዋሉ እዚህም እዚያ የሚነሱ ችግሮችን፣ አሁን ላይ ኢትዮጵያ ውስጥ የሚንጸባረቁ የተለያዩ አመለካከት ያላቸው ህዝቦች የተለያየ አመለካከት የሚንጸባረቁ ሀሳቦችን በአንድ ወደ አንድ ወደ ተቀራረበ ነገር ለማምጣት የሚጥር ሙያ እና ባለሙያ ከሌለ፣ ለዚህ ደግሞ የአእምሮ ነፃነት የሌለው ከሆነ የሙያ ባለቤትነቱ ያጠራጥረኛል። ስለዚህ የመንግስትም initiative ያ ስለሆነ መንግስትም invest አድርጎ ይህን ሁሉ ሀብት መድቦ በዚህ ጉዳይ ላይ ስራ እንዲሰራ የመፈለጉ ዋና ዓላማ ኢትዮጵያን የመታደግ ዓላማ ስለሆነ በዚህ ረገድ ነፃ ማይሆን ሰው ካለ ችግሩ የግለሰቡ ነው የሚሆነው ማለት ነው።
መልካም። ክቡራን ተመልካቾቻችን፣ ያላችሁት ከዳጉ ፕሮግራማችን ጋር ነው። የዛሬው የዳጉ ፕሮግራማችን በሀገራዊ ምክክሩ ላይ የሚዲያ ወይም የመገናኛ ብዙኃን ሚና ምንድን ነው ብለን ከሁለት ባልደረቦቼ፣ ከሌሎች ተቋማት ቢሆኑም ከሁለት ባልደረቦቼ ከአቶ ፍጹም እሸት ሽመልስ ከኢትዮጵያ ዜና አገልግሎት እንደዚሁም አቶ ታሪኩ ለገሰ ከዋልታ ሁለቱም የመጡ ናቸው። በድጋሚ አመሰግናቸዋለሁ። በማስከተል ደግሞ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ስለዚህ የሀገራዊ ምክክር የሰጡትን ሀሳብ ቀንጨባ አድርገን ሰምተን እንመለሳለን።
ባለፉት ዓመታት በተሰሩ ስራዎች ምክንያት፣ በተዘሩ መጥፎ ዘሮች ምክንያት በርካታ ልዩነቶች ይንጸባረቃሉ። በተለያዩ ጉዳዮች ላይ ይንጸባረቃሉ። ከታሪካችን ጋር የሚያያዙ፣ ህገ መንግስታችን አሁን ከምንመራበት ህገ መንግስታችን ጋር በተያያዘ፣ አጠቃላይ ከሀገራዊ የፌዴራል ስርዓቱ ጋር በተያያዘ በርካታ ጥያቄዎች ይነሳሉ። ስለዚህ ህዝባችን መክሮ በጉዳዮች ላይ ራሱ ጉዳዮችን አንስቶ ዋና ዋና ጉዳዮችን ለይቶ አሁን የመጣውን ይህን አንድነት የበለጠ የሚያጎለብት፣ በቀጣይ ሊያጋጥሙ የሚችሉ ፈተናዎችን ሁሉ ማለፍ የሚያስችል።
በ0115 51 20 80 ላይ ደግሞ አለው። በ0115 51 20 80 ላይ ሀገራዊ ምክክሩና የመገናኛ ብዙኃን እንዴት ይሰራሉ፣ በተለይ ለሀገራዊ ምክክር ስኬታማነት የመገናኛ ብዙኃን ሚና ምንድን ነው የሚሉ ሀሳቦች ካሏችሁ በክብር ነው የምናስተናግዳችሁ። ደውሉልን። ባልደረባችን በእምነት የስልክ መስመሩ ላይ አለች። ጥሩ ውይይት እያደረግን እንደሆነ ተስፋ አድርጋለሁ። የመገናኛ ብዙኃን የነጻነታቸውን ኃላፊነታቸውን አየን። ከመገናኛ ብዙኃን ይሄ መደበኛ ከሚባለው መገናኛ ብዙኃን ውጭ ደግሞ መደበኛ የሚባሉት የ social media ማህበራዊ ሚዲያዎች በስፋት የሚታዩበት ነው። ከዛ አንጻር ፉክክርም አለ፣ የእነሱንም የሀሰት መረጃዎችን መታገልም አለ። ሁለት ስራዎች ነው ይህ መደበኛው ሚዲያ እየሰራ የሚገኘው የሚመስለኝና ፈታኝ ሁኔታዎች አይገጥሙም ወይ?
እኔ ልጀምረው ነው።
እሺ።
ፈተና አይኖርም አይባልም። በየትኛውም ነገር ውስጥ ውጤት የሚገኘው በፈተና ታልፎ ነው። ነገር ግን አሁን በእኛ አገር ሁኔታ ወይም ደግሞ አሁን ሚዲያዎቻችን፣ ይሄ conventional media የምንላቸው ሚዲያዎቻችን እየሄዱበት ያለውን መንገድ ደግሞ ማየት ተገቢ ነው። አሁን በእኛ ሀገር ሁኔታ social media ው የሆነ ልክ ተገዳዳሪ ሆኖ ብቻ ነው ወይ እየቀረበ ያለው? ለምሳሌ ኢቢሲን ብንወስድ በፌስቡክ ኢቢሲ አለ፣ ቴሌግራም ኢቢሲ አለ፣ ዩቱብ በዩ ኢቢሲ አለ፣ ብዙዎች ላይ ኢቢሲ አለ። ሌላው ሚዲያ እንደዛው ነው፣ የግሉም የመንግስቱም። ስለዚህ social media ው ብለን ለይተን የምናየው ነገር አይደለም። እሱ ውስጥ ገብቶ የመወዳደር ጉዳይ ነው አሁን መሆን ያለበት። ለምሳሌ ዜናዎቻችንን በ social media እናሰራጫለን አይደል? 2 ሚሊዮን 3 ሚሊዮን followers አሉት ብዙ ሚዲያዎች። ልክ ሌላው ጋር የሚሰሩ አፍራሽ ሊሆኑ የሚችሉ ብለን የምናስባቸውን ነገሮች tackle የሚያደርግ በየጊዜው ተወዳድሮ ለህዝቡ መረጃ የማድረስ social media ም ላይ ሚዲያው role አለው።
እንደው እዚህ ጋር ፍጹም እሸት፣ ያው የኢትዮጵያ ኢቢሲ ወይም የኢትዮጵያ ቴሌቪዥን እያልን በተለምዶ የምንጠራው ይሄ ድርጅት ሰባት ተቋማት አሉት። አንደኛው ይሄ የኦንላይን ሚዲያው ነው። ሌሎችም ሚዲያዎች እንደዚሁ የኦንላይን ሚዲያዎች አሏቸው። ነገር ግን ኦንላይን ሚዲያ ሲባል ሌሎቹ በተለይ በተቋም ደረጃ ተደራጅተዋል ብለን ባንጠራቸው መረጃ የሀሰትም ይሁን የእውነት በፍጥነት ነው የሚያደርሱት። እነዚህኞቹ ተቋማዊ የሆኑ ሚዲያዎች ግን መረጃዎችን ለማጣራት ሌሎች ሂደቶችንም ለማስኬድ በሚል እንደሚዘገዩ ይታወቃል። ወይ ቆይተው ነው መረጃዎችም ያደርሱት። ያው መረጃ ጊዜም ስለሆነ።
እሱ ላይ ምን አለ መሰለሽ፣ እድሎቹ ሁለት ናቸው። እንዲህ ከ social media ው ባሻገር mainstream media ላላቸው ተቋማት እድሉ ሁለት ነው። አንደኛው እንዳልሽው በእኩል መስመር ውስጥ ባይሆንም በ social media ው compete ማድረግ ይችላሉ። እድሉ አላቸው። መስመር ውስጥ ገብተዋል። Almost engaged ሆነዋል እዛ። አንድ እሱ ነው። በሱም አገርን ሊያፈርስ የሚችል ነገሮችን እየተከላከሉ ቀድሞም ጭምር መረጃ tip እያደረጉ መሄድ አለባቸው፣ እየሰጡ መሄድ። Social media ው እንደምናውቀው ሰፋፊ ትንታኔ፣ ትልልቅ እውቀት ሊሆኑ የሚችሉ ነገሮችን ለመገብየት አይደለም ብዙ ሰው የሚጠቀምበት፣ አዲስ ምን መረጃ አለ ምናምን የሚል አጭር አጭር ነገሮችን ለማየት ነው። በሱ መንገድ ያንን እየተዋጉ መሄድ ያስፈልጋል። ሌላው ትልቁ እድላቸው ግን እነዛ social media ላይ ብቻ ያሉት ደግሞ የሌላቸው mainstream media ው ጋር ያለው ደግሞ ራሱ ይሄ ማሰራጫው ነው። በእኛ ሀገር ሁኔታ ውስጥ ምን ያህል የህብረተሰብ ክፍል ነው የ social media ተጠቃሚ ብሎ ደግሞ መጠየቅም ያስፈልጋል። ለዛ የህብረተሰብ ክፍል በቂ የሆነ መረጃ፣ ትንታኔ ስለ ምክክሩ አይደል እያወራን ያለ ነው። እሱን የተመለከቱ በቂ የሆኑ ዘገባዎችን ማድረስ ሰዓት እየመረጡ ጭምር የእኛ ማህበረሰብ የትኛው ሰዓት ላይ ነው ቤቱ የሚገኘው የሚቀመጠው፣ ቁጭ ብሎ ቴሌቪዥን ሊከታተል የሚችለው፣ ሬዲዮ ሊያደምጥ የሚችለው፣ ጋዜጣ ሊያነብ የሚችለው፣ መጽሔት ሊያነብ የሚችለው የትኛው ሰዓት ላይ ነው ብሎ እሱን ጭምር መርጦ መስራት ያስፈልጋል። በ social media ው ደግሞ በተመሳሳይ ቅድም እንዳልኩት ይሄንን ከ mainstream media ውም እየወሰድን social media ው ላይ መመገብ፣ ህዝቡን ማንቃት ያስፈልጋል። በተመሳሳይ negative ነገሮች ደግሞ ሲመጡም መረጃ እያጠራን እኩል በ social media ው መጓዝን ይጠይቃል። እነዚህን ሁለቱን አስታርቀን መሄድ ስንችል ጥሩ ውጤት ማምጣት እንችላለን።
ትክክል ነው። የማህበራዊ ሚዲያው የራሱ የሆነ ተጽዕኖ አለው የሚለው ነገር ያግባባናል። በጣም መሰረታዊ ችግሮች የሚፈጥር፣ ህዝቡን ለውዥንብር የሚዳርግ የሚዲያ አካል ነው። ምንም እንኳን ዓላማው ይሄ ባይሆንም፣ የ social media ዋነኛ ዓላማ ይሄ ባይሆንም፣ ግን ካያያዝ ነውና ቢላው ሰውን ለመውጋት ሽንኩርት ለመክተፍም ምግብ ለማዘጋጀት ያገለግላል እንደሚባለው ባላግባብ ከመጠቀም ጋር ተያይዞ በርካታ የሀሰት ዘገባዎችና መረጃዎች ይወጣሉ። ከወዲሁ እንደውም ገና ስለ ሀገራዊ ምክክሩ በሰፊው ገና ስራዎች ባልተጀመሩበት ሁኔታ ሀገራዊ ምክክሩ ከሽፏል የሚል ሀሳብ የሚያነሱም አካላት አሉ፣ በዚሁ በማህበራዊ ሚዲያ ማለት ነው። ግን ምንድን ነው ዋናው ነገር፣ social media ምን ያህል ሰው ይገለገላል የሚለው አንድ እውነት ሆኖ ግን ደግሞ የሰማው ላልሰማው እያሰማ የራሱ የሆነ ጫና አይፈጥርም ወይ ከተባለ ትክክል ነው። አንድ የሚያግባባን ነገር ግን ምንድን ነው፣ በ social media እስካሁን ድረስ ባሉ በዚህ 2-3 ዓመታት ውስጥ ያልተባለ ነገር አለ ወይ? ያልተገለጸ ያልተነገረ ነገር አለ ወይ? እውነትና ንጋት እያደር ይጠራል እንደሚባለው እየቆየ ሲመጣ ሁሉም መልክ እየያዘ ነው የመጣው። በ social media የሚገለጹ ሀሳቦች ሁሉ እውነት እንዳልሆነ፣ በ social media የሚገለጹ ሀሳቦች አንዳንዴም በአጀንዳ እንደሚሰሩ፣ አንዳንዴም ደግሞ ተከፍሏቸው የሚሰሩ አካላት እንዳሉ እያጠራ ሲመጣ ወደ ዋናውና ወደማይቀረው እውነት ይመጣል። ሁለተኛ ነገር፣ ይሄ የምክክር ኮሚሽን በዋናነት የሚሰራው ከህዝቡና ከኢትዮጵያ ህዝብ ጋር ነው ብለናል። ይሄ የ social media ባለቤቶችና ተጠቃሚዎች real የኢትዮጵያ ህዝቦች ናቸው ወይ ብለሽ ስትይ ደግሞ እዚህ ግባ የሚባል ቁጥር ያለው ህዝብ አይደለም። ስለዚህ ያንን ማጥራት ያስፈልጋል፣ መረጃውን ማጥራት ያስፈልጋል ብቻ ደግሞ ሳይሆን በማህበራዊ ድረገጽ የሚገለጹ መረጃዎች ሁሉ እውነት እንዳልሆኑ ማሳየትም በዛው በማህበራዊ ድረገጹ ያስፈልጋል ማለት ነው። ግለሰብ ኃላፊነት አለበት። እያንዳንዱ ኢትዮጵያዊ በዚህ ምክክር ኮሚሽን ኢትዮጵያ እንድታድግ፣ ኢትዮጵያ እንድትለወጥ፣ ችግሮቿ እንዲፈቱ የሚያስብ አካላት ያለውን ያክል አንዳንዴ በበለጠ መልኩ ደግሞ ይሄ ስራ እንዳይሳካና እንዲከሽፍ ብዙ ስራዎች የሚሰሩ አካላት አሉ። የመገናኛ ብዙኃን ሚናቸው ይሄ ነው በትልቁ። አንደኛ ተጠያቂነትም አለባቸው። እንዳልሽው ይዘገያል ብለሻል። የሚዘገየውን የመገናኛ ብዙኃን በዋናነት እውነትና መረጃን ለማጥራት ከሆነ እስር በስር እየተከተሉ ያንን የሐሰት ዘገባ ማምከንም ያስፈልጋል። ከጊዜ ወደ ጊዜ በማህበራዊ ድረገጽ የሚለቀቁ መረጃዎች የሰው ልጆችን ለቀውስ ሳይዳርጉ የሚታረሙበት አግባብና መንገድም አለ። ስለዚህ ሰፋ አድርጎ ጠንከር አድርጎ ያን መስራት ያስፈልጋል። ማህበራዊ ሚዲያው ግን ተግዳሮት የሚሆነው ራመት ለዚህ ብቻ ሳይሆን ለአጠቃላይ ነገሩ ነው። በእግር ኳስ ጨዋታ ላይ እኮ አንደኛው ቡድን አሸንፎ ሲያበቃ already ውጤቱንና እንትኑን ቀይረው ሰውን እስከ ማሳሳት የሚደርሱ የማህበራዊ ሚዲያ ተጠቃሚዎችና ባለሙያዎች አሉ፣ ኃላፊነት የማይሰማቸው። እነዚህን ሰዎች አደብ ማስገዛት አንድ ጉዳይ ሆኖ ግን ደግሞ በልኩ የመገናኛ ብዙኃን ማሳየት ያስፈልጋል። ጠዋት የተገለጸ fact ካለ ከሰዓቱኑ በደንብ አድርጎ ማሳየት ያስፈልጋል። ከዚህ አኳያ የመገናኛ ብዙኃን ሚዲያ ተጠቃሚዎችን ከማጎልበት አንጻርም ይሁን ለሕዝቡ በቀጥታ ትኩስ ትኩስ መረጃዎችን ከማድረስ አኳያ የእኛ ሚዲያ እሱ ነው ትልቁ ዓላማ። ስለዚህ በሬዲዮንም በቴሌቪዥንም ዋልታ እንደ ዋልታ በርካታ መረጃዎችን በየሰዓቱ ተለዋዋጭ በሆኑ፣ ዓለማችን ተለዋዋጭ ናት እንደሚታወቀውና ተለዋዋጭ በሆነው ዓለም ላይ ተለዋዋጭ ሀሳብም ስለሚመጣ እሱኑ እየተከተሉ እግር በእግር ማምከን ይጠበቃል ማለት ነው።
መልካም። የስልክ መስመራችን ላይ ደዋይ አሉን። ሄሎ፣
Hello፣
ጤና ይስጥልን ደዋያችን፣
አብሮ ይስጥልን።
ማን እንበል? ኬት ነው?
ጸጋዘአብ ተክለማርያም ከዲላ ዩኒቨርሲቲ።
ቅድም ደውለውልን ነበር።
አዎ።
እሺ፣ እናመሰግናለን መልሰው ስለደወሉ። ሀሳቦትን ይንገሩኝ።
እሺ፣ የሚዲያዎች ሚና በሚለው ላይ እኔ ሁለት ሀሳብ መስጠት ፈልጌ ነው። አንደኛው በዋነኝነት ቅደም ተከተል ማስያዝ ቢቻል፣ አሁን ሚዲያዎች የሚያቀርቧቸው ሀሳቦችን በተደጋጋሚ እከታተላለሁና በእኔ እምነት ቅደም ተከተል ማስያዝ ቢቻል፣ አሁን መጀመሪያውኑ አንዳንድ መጣራት ያለባቸውን ጉዳዮች ሚዲያዎች ወደ ማጣራት ቢመጡ፣ ህዝቡ ብዥታ ፈጥሮበት ምን ርዕስ ይነሳ ወይንም ደግሞ ወጣቶች እንዴት ይሳተፉ፣ ምሁራን እንዴት ይሳተፉ የሚለው ጋር ከመድረሳችን በፊት ህዝቡ እየተናገሩት ወይም ደግሞ የመረጃ እጦት የሚገጥመው ዋናው ችግር ላይ እሱን እየተከታተሉ ማጥራት።
እሺ።
ለምሳሌ ህዝቡ አሁን በጣም ብዙ ሰሞኑ ከተመረጡ ኮሚሽነሮች ጋር ተያይዞ ከተለያዩ ነገሮች ጋር ተያይዞ ቅሬታ አለው ወይ ደግሞ መረጃው ግልጽ አይደለም፣ የተመረጡበት ሂደት ግልጽ አይደለም ይላል እና እሱን ሚዲያዎች ሰዓት ጠብቀው ቶሎ ማጥራት፣ መንግስትን ጠንከር ብለው መጠየቅ ባለባቸው ደረጃ ጠይቀው ማጥራት ከተቻለ ማጥራት እና መንግስትን መቅረብ ባለባቸው ልክ ያክል ቀርበው የህዝቡ ዓይንና ጆሮ ስለሆኑ እሱን ማጥራት ቢቻል እና ምንድን ነው ይሄ ከመንግስት ጋር ያላቸው፣ እርግጥ የመንግስት ሚዲያዎች ሊሆኑ ይችላሉ፣ የመንግስትን ትዕዛዝ የሚያስፈጽሙ ሊሆኑ ይችላሉ። ነገር ግን የህዝቡም ህዝቡም ተአማኒነት የሚጥልባቸው ስለሆኑ የህዝቡንም ጥያቄ address ማድረግ ላይ መስራት ነው። ሁለተኛው ተደራሽነት ነው። ብዙዎቻችሁ አሁን እያነሳችሁትም እንዳለ ተደራሽነቱ በዋነኝነት ከዋናው ሚዲያ social media ው የበለጠ ትኩረት ያገኛል እና በአጫጭር ማስታወቂያዎችም ያንን ተጽዕኖ መፍጠር፣ ለምሳሌ ቴሌግራምም ይሁን ሌላም ነገር ስንጠቀም የሚመጡ አጫጭር የማንፈልጋቸው መልእክቶች እና ሀገራዊ ሲሆን ደግሞ ቶሎ እነሱን አጫጭር አድርጎ የ1 ደቂቃ አድርጎ የ2 ደቂቃ አድርጎ እንዳይሰለች አድርጎ ዋና ዋና የሚመረጡ መልእክቶች፣ የሚያነቃቁ መልእክቶች፣ ለዛ ለሀገራዊ ምክክሩ የሚያዘጋጁ መልእክቶችን በአጭር እያደረጉ እና ሰውም እንዳይሰለች እና ተደራሽም እንዲሆን ማድረግ፣ በጋዜጣዎችም ወደ የዩኒቨርሲቲዎች address የማድረግ፣ በየህዝብ library ዎች address የማድረግ እነሱ ነገሮች ቢሰሩ ምናልባት ሊያደርግ ይችላል። ግን በዋነኝነት ትኩረቱ እነዚህ ለዋናው ስንዘጋጅ በመሀል እንዳይደፈርስብን የማጥራትና ሚዲያዎች ወቅታዊ የሆነ ተደራሽነት ቢኖራቸው ለማለት ነው። አመሰግናለሁ።
በጣም እናመሰግናለን ደዋያችን። ጥሩ ጥሩ ሀሳቦችን ነው ያነሱልን ደዋያችን። ተደራሽነትን አንስተዋል፣ የመረጃ እጦትንም አንስተዋል። እንደዚሁ የተዛቡ መረጃዎችን፣ ጥርጣሬዎችን ደግሞ ማጥራት ከስር ከስር ማጥራት ያስፈልጋል። ከተቻለ ደግሞ አጫጭር መልእክቶችን በየሰዓቱ በማድረስ፣ መረጃዎችን በማድረስ ስኬታማ ማድረግ ይቻላል ነው ያሉት። ሀሳባቸውን ተቀብለናል፣ እናመሰግናለን። በማስከተል ደግሞ የዚህ ስለ ምክክሩ የባለሙያዎችን ሀሳብ ቀንጨብ አድርገን ሰምተን ስንመለስ የማጠቃለያ ሀሳቦችን እናነሳለን። መደወል ከፈለጋችሁ 011 554 91 26 ላይ መደወል ትችላላችሁ። የስልክ መስመራችን ቀይረናል። 011 5 54 91 26 ላይ ብትደውሉልን ታገኙናላችሁ።
ለምሳሌ ያህል ጥሩ ውጤት ካመጡ ሀገሮች መካከል ስናይ ሩዋንዳ መውሰድ እንችላለን። ሩዋንዳ ምንም እንኳን በዘር ወይም በጎሳ ግጭት ከ1 ሚሊዮን ሕዝብ በላይ ቢሞትባትም ከዛ በኋላ የአገራዊ የምክክር ኮሚሽን አቋቁማ በውስጡ ያሉ ችግሮችን የዘር፣ የፖለቲካ የመሳሰሉት ችግሮቿን ለመፍታት ከፍተኛ ጥረት አድርጋ የተሻለ ውጤት ያመጣች ሀገር ነች።
እንደውም እኮ በዓለም ላይ የመጀመሪያው ሀገር ሳትሆን አትቀርም። ጠመንጃ ተደግኖ ይህን ባንዲራ ነው የምትይዘው፣ ይህን ባንዲራ እንዳትይዝ የሚባልበት ሀገር ነው ያለ ነው። ከጎረቤት ሀገራት ጋር ከምንጣላው ይልቅ እርስ በራሳችን በድንበር የምንጣላው በልጦ ይሄ እነዚህ ሁሉ ያለመግባባት ውጤቶች ስለሆኑ ይሄን ተመካክረን ሰዎች ነን እና ከዓለም የሚለየን የለም። ከተግባባን ከተነጋገርን የማንፈታው ነገር የለም። ስለዚህ ከምንጊዜውም በላይ አሁን ዘግይተናል ነው የምለው። ሀገራዊ ምክክር አስፈላጊ ነው።
ዘርፈ ብዙ ችግሮች ያሉባት ሀገር ነች። ከታሪክ ይጀምራል። ከሃይማኖት፣ ጎሳዎች፣ የወሰን ጉዳዮች፣ የተለያዩ የማንነት ጥያቄዎች፣ ዘርፈ ብዙ የሆኑ አለመግባባትን የሚፈጥሩ ችግሮች ወይም ደግሞ ጥያቄዎች ያሉባት ሀገር ነች። እንግዲህ እነዚህ ጥያቄዎች በአንድ ስርዓት የመጡ ሳይሆን ከረጅም ጊዜ ጀምሮ የመጡ ችግሮች ሲሆኑ የመጡ ስርዓቶች ግን እያባባሷቸው መፍትሄ ሳይሆን እየፈለጉ የነበረው ችግሮቹን እያባባሷቸው አሁን ያለንበት ደረጃ ላይ፣ አሁን ያለንበት የሰው ሕይወት መጥፋት ላይ፣ አሁን ያለንበት የንብረት ውድመት ላይ፣ የሀገር ኢኮኖሚ መውደቅ ላይ ደርሰናል። እንግዲህ ከዚህ ሁላ ነገር ለመውጣት ቆም ብሎ ማሰብ ያስፈልጋል። ቆም ብለን ደግሞ ስናስብ እነዚህን ችግሮች፣ በርካታ ችግሮች ሊፈቱ የሚችሉ እንዲህ አይነት አገራዊ የምክክር ኮሚሽን ሲቋቋም።
ክቡራን ተመልካቾቻችን፣ የዳጉ ፕሮግራማችንን ነው በመከታተል ላይ የምትገኙት። ሀገራዊ ምክክሩ ላይ የመገናኛ ብዙኃን ሚና ምንድን ነው ብለን ነው እየተወያየን የምንገኘው። ቀደም ሲል ባለሙያዎች የሰጡትን ሀሳብ ነበር የተከታተልነው። በጠቅላላው መወያየት፣ መነጋገር ወደ መፍትሄ ይወስደናል የሚሉ ሀሳቦችን ነበረ የሰጡን። ፍጹም እሸት ሽመልስና አቶ ታሪኩ ለገሰን ነው ስቱዲዮ የጋበዝኳቸው። የማጠቃለያ ሀሳቦችን እንደዚሁ እያነሳን እንሄዳለን ማለት ነው። መረጃን ማጥራት የሚል ሀሳብ ተነስቷል። ደዋያችንም ያነሱት ቀደም ሲል ከዲላ የደወሉልን ደዋያችንም ከዚሁ ጋር የተያያዙ ጉዳዮችን ነበር ሲያነሱት የነበሩት። መረጃን እንዴት ነው ማጥራት የሚቻለው? በመረጃ ሰጪውም እንደዚሁም ደግሞ መረጃ ተቀባዩም በምን ደረጃ መረጃ ማጥራት ይችላል?
ጥሩ፣ እንግዲህ ከዚህ ከመረጃ ማጥራት ጋር ተያይዞ የኢትዮጵያ ሕዝብ ከዳር እስከ ዳር በየደረጃው ያለ እድሉንና አጋጣሚውን አግኝተን በየደረጃውን በየቴሌቪዥኑ ስለምናወራ እንጂ ሕዝቡ ውስጥ የታመቀ ትልቅ እውቀት አለ። ሕዝቡ ውስጥ እውቀት አለ እና እስካሁን ድረስ የመጣንበት መንገድ፣ እስካሁን ድረስ የሄድንበት ርቀት ራሱ ምን ያህል ነው ያልን እንደሆነ ሰፋፊ ርቀቶች ሄደናል። ሕዝቡ መረጃን አጥርቶ የሚጠቀምበት፣ መረጃን የሚያጠራበት የራሱ የሆነ መንገድ አለው። በነገራችን ላይ ህዝቡ ማንን ነው ማመን ያለበት ብዬም ስላነሳለሁ፣ ማንን ነው ማመን ያለበት? በማህበራዊ ድረገጽ የሚጻፉ ጽሁፎች ባለቤትና ጥያቄነት የሌለባቸው፣ ከየትኛው ጫፍ እንደሆነ የማይታወቁ፣ even ማን እንደሆኑ እንኳን የማይታወቁ ነው። ስለዚህ እዚህኛ እኮ በሚዲያ መተን ታሪኩ ለገሰ እባላለሁኝ እያልኩኝ ስናገር accountable ነኝ እያልኩ ነው። ስለዚህ ማንን ነው ማመን ያለበት፣ ማንን ነው መቀበል ያለበት ሲባል accountable የሆኑ ተቋማት አሉ። እነሱን ተቋማት ነው። ከምንም በላይ መቀበል አለመቀበል ሌላ ጉዳይ፣ ማመን አለበት። አምኖ ይሄን ነገር መቀበል አለበት ብለን ስንል መንግስት ህዝብን ለማሻገር የሚሰራቸውን ስራዎች አምኖ መቀበል ያስፈልጋል። Trust ያስፈልጋል። በርካታ ሀገራት ስትሄጂ የምዕራባውያንን ልምድና ተሞክሮ፣ ምንም እንኳን የኛ ልምድ የምዕራባውያን ልምድ ነው ባይባልም trust ግን ማድረግ ያስፈልጋል። ያን trust ካደረገ በኋላ መፈተሽ ማረጋገጥ ይጠይቃል። በማህበራዊ ድረገጾች ሲለቀቁ የነበሩ ወደቀ ሲባል ሞተ እየተባለ የሚነገሩ የሐሰት ዘገባዎችን ተቀብሎ አይቶ ፈትሾ የት ድረስ ደርሷል ህዝቡ። ከዛ ባሻገር ደግሞ በማህበራዊ ሚዲያ ሳይሆን በ mainstream media የሚገለጹ ሀሳቦች እውነትነታቸውና ትክክለኛነታቸው ማረጋገጥ ይጠበቅበታል። ዋናኛ ከዓላማው አንጻር የምክክር ኮሚሽን መመካከር መወያየት ነው። መመካከር መወያየት ደግሞ በየትኛውም መንገድ በየትኛውም መልኩ abuse ሊደረግ አይገባም።
ከእኔና አንቺ ካለመነጋገር እንጂ በመነጋገራችን የምናጣቸው ነገሮች የሉም። ይሄን ብለን ከተነሳን ይሄን ወደ ሰፈር፣ ከዛ ደግሞ ወደ ጎረቤት፣ ከዛ ወደ ማህበረሰብ መቀየር ነው። በዚህ የምክክር ኮሚሽን ይፈታሉ ብለን ብቻ ሳይሆን አይፈቱም ብለን የምንላቸው ችግሮችም ወደ ጠረጴዛ አምጥተን የምንወያይባቸው ናቸው። ቢያንስ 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 በተነሱት ርዕሰ ጉዳዮች ላይ ከመግባባት መድረስ እንኳን ባይቻል ልዩነቶች እንዳሉ እንኳን ሀሳብ ለሀሳብ ማንሸራሸር መቻል ትልቅ ጅምር ነው። ይሄ ኮሚሽን በአንድ ስራውን ጀምሮ የሚያጠናቅቅ አይደለም፣ ሰፊ ጊዜ የሚወስድ ነው። Minimum 3 ዓመት ነው የሚቆየው። በዚህ ረገድ ውስጥ በኢትዮጵያ ውስጥ የሚስተዋሉ ዋና ዋና የሚባሉ ችግሮችን ለመቅረፍ በምናደርጋቸው ጥረት ህዝቡ የነቃ ተሳትፎ ካደረገ፣ ህዝቡ ባለቤት ከሆነ በምንም ተአምር ይሄ ነገር ሊሆን አይችልም። አንዳንድ ጊዜ ምን ያለውኝ ለሆነ አካል መስጠት ይፈልጋል። የትኛውም አካል የሆነ አካል ይሄማ እንደዚህ ነው፣ ይሄማ የመንግስት ተግባር። መንግስት ማን ነው? እውነት ለመነጋገር መንግስት ማን ነው? መንግስት ማለት ከህዝቡ የወጡ የተመረጡ አካላት ናቸው። እነዚህ አካላት ደግሞ ለህዝቡ የሚጠቅም ነገር ያደርጋሉ ብሎ trust ማድረግ ያስፈልጋል። ሁሉም አካላት፣ ሁሉም አመራሮች፣ ሁሉም የስራ ኃላፊና ሁሉም የመንግስት ተጠሪ እኩል ለህዝቡ ይሰራሉ፣ ሌላ ጉዳይ ነው። ግን trust ማድረግ ያስፈልጋል። ከዚህ አኳያ በምክክር ኮሚሽኑ የሚጠበቀውን ውጤት ለማግኘት መጀመሪያ ህዝቡ የነቃ ተሳትፎ ማድረግ አለበት። ባለቤት ነኝ፣ የዚህ ጉዳይ ባለቤት እኔ ነኝ፣ ችግሬን የማነሳው እኔ ነኝ፣ ለችግሩ መፍትሄ የምሆነው እኔ ነኝ ብሎ መነሳት አለበት ብዬ አስባለሁ።
የመረጃ ማጥራት ጋር የሚያያዘው የመረጃ እጦትም አብሮ ያለ ጉዳይ ነው። ተገቢው መረጃ በተገቢው ሰዓትና ጊዜ ያልደረሰው ህብረተሰብ ወይም ሰው ወዳገኘው መረጃ መሄዱ አይቀርም። በዚህ ጉዳይ ላይ ማጥራት የሚመጣው ሁለት ሶስት መረጃዎች ሲኖሩ ነው እና እጦቱም አብሮ የሚነሳ አይደለም ወይ?
እውነት ነው። ያው ሰው የተለያየ አማራጭ የሚያየው ከሆነ ቦታ ላይ ወይም ደግሞ የኔ source ነው ብሎ የሚያምነው ቦታ ላይ የሆነ ነገር ሲጎልበት አማራጮችን ያህል አማራጭ ማየቱ ተገቢ ነው። በዛ መሀል ያልተገቡ መረጃዎችን ወይም ደግሞ ትክክለኛ ያልሆኑ መረጃዎችን የማግኘት እድሉ እየሰፋ ይሄዳል። በነዛ ውስጥ ግን ማጥራትን በራሱ በመረጃ አሰራጩም እንደገና ደግሞ መረጃውን በሚሰማውና በሚቀበለውም ጎን ማየት ያስፈልጋል። እኛ እንደ ሚዲያ መረጃን የማጥራት ጉዳይ በተለያዩ የ social ሚዲያዎች የሚሰራጩ መረጃዎችንም ጭምር ተገቢ ወይም ትክክለኛ ያልሆኑ ከሆኑ ከ source ኡ ከምንጩ መረጃ የምናጠራው ከምንጩ ስለሆነ እሱን እያጠሩ መስጠት አንዱ ነው መረጃን በማጥራት። ሁለተኛው ነገር ደግሞ በራሱ በህብረተሰቡ በኩል ደግሞ ሰከን ማለት። ሰከን ማለት ምንድን ነው? የሆነ ነገር ሁልጊዜ ልናይ እንችላለን፣ መረጃ ልናገኝ እንችላለን። ያገኘነው መረጃ ግን ተገቢነት አለው ወይ? ማን ነው ያንን መረጃ ያሰራጨው? ከየት አገኘው? ትክክለኛ እንኳን ቢሆን የሚጠቅም ነው ወይ? ሁሉም መረጃ የተገኘበት ነገር ሁሉ ሀገር የሚጠቅም አይደለም። ህዝብን ሀገርን የሚጠቅም ነው ወይ ብሎ ደግሞ ሁሉም መረጃ እውቀትም አይደለም።
እውቀትም አይደለም ሁሉም መረጃ እንግዲህ እመለስበታለሁኝ።
ስለዚህ እሱን ማጥራት ያስፈልጋል ነው።
ፍጹም እሸት የስልክ መስመራችን ላይ ደዋይ ያለን ስልኩ መቋረጡን ዳይሬክተራችን ግዳይ ነግሮናል። ይቅርታ፣ ወደ ሀሳብ መመለስ ትችላለህ።
ስለዚህ በሁለቱም ወገን መረጃዎቻችንን እያጠራን እንሂድ ነው የኔ ሀሳብ በመሰረታዊነት። ከዛ ባሻገር ግን ቅድም ታሪኩም ሲያነሳ እንደነበረው መረጃን የማመን ጉዳይ ደግሞ ተነስቷል። የትኛው መረጃ ነው የሚታመነው? ቀደም ሲል እንዳነሳ ነው በይበልጥ ኮሚሽኑ ወደ ስራ እየገባ ለአጀንዳ ለውይይት የሚሆኑ ለምክክር የሚሆኑ አጀንዳዎችን ለመምረጥ በሚሄደው ርቀት ውስጥ ራሱ platform ኦችን እየዘረጋ ስለሚሄድ የተለያዩ መንገዶችን የመጀመሪያው ታማኒ source እሱ ነው። እሱ በተለያየ መንገድ የሚያሰራጫቸው መረጃዎች ማለት ነው። ወደፊት እነሱን ነው በትኩረት መደረግ ያለበት። ያንን እነማን ናቸው የሚያሰራጩት? ይሄ first hand information ኖሯቸው ቀጥታ የሚያደርሱትን ሚዲያዎች፣ መገናኛ ብዙሃን ህብረተሰቡ በደንብ እነሱን መከታተል፣ በቂ ሆኖ ሳይገኝ ደግሞ መጎትጎትም ጭምር መረጃ እየደረሰኝ አይደለም፣ እኔም ይሄ ጉዳይ ይመለከተኛል፣ የሀገሬ ጉዳይ ነው፣ እወያያለሁ፣ እኔም እመክርበታለሁ፣ የእኔም አስተዋጽኦ ነው ነገ ለሀገር ውጤት የሚያመጣው፣ ስለዚህ መረጃ እንዲደርሰኝ ብሎም እስከ መጠየቅ ጭምር እየደረሰ በዛ አግባብ ውይይቱን ስኬታማ ለማድረግ መስራት ይጠበቅብናል ነው።
ስለ ዝግጅቱ ደግሞ እናንሳ። በምን ደረጃ ሚዲያዎች ይዘጋጁ? እንግዲህ ቀደም ሲል ያሉ ችግሮችን፣ ክፍተቶችን ጠቅላላ አድርገን አንስተናል። ለመጪው ሂደት ምን ያህል ዝግጅት ያድርጉ የሚለውን እኒህ
እሺ፣ ምን ያህል ዝግጅት ያደርጉ ከሚለው ምን ያህል ዝግጅት እያደረጋችሁ ነው በሚለው እንወስዳለን። ምክንያቱም እኛ የመገናኛ ብዙኃንን የምንመራ፣ ሚዲያውን የምንመራና ባለሙያም ሆነን የምንሰራ ሰዎች በቀጣይ ከኮሚሽኑ የሚሰጡ የሚሰጡ የተለያዩ የቅድመ ዝግጅት ስራዎችም ሆነ በአጠቃላይ ከኮሚሽኑ ነው። አሁን እንግዲህ ግንኙነታችን በቀጥታ ከኮሚሽኑ ጋር ነው የሚሆነው። ኮሚሽኑ የሚያሰራጫቸውን፣ የሚነግራቸውን፣ የሚያወጣቸውን መግለጫዎችና መረጃዎች በአጠቃላይ ለህዝቡ ከማድረስ አኳያ በሰፊው መዘጋጀት አለባቸው። ለሰፊው መዘጋጀት አለባቸው ሲባል ያው ሁልጊዜ መረጃ የምንሰጥ አካል እንደመሆናችን መጠን ምንም የተለየ ዝግጅት እናደርጋለን ማለት አይደለም። ግን በተቻለ መጠን ቁጥር ለህዝቡ ተደራሽ የሚሆኑ በጣም በጣም articulate ሆነው ሳቢ በሆነ መልኩ በቴሌቪዥኑ ከሆነ የሚታዩ ቁጥሮችና የሆነ በግራፊክስ የሚሰሩ ስራዎችን ለህዝቡ ግልጽ ከማድረግ አኳያ፣ በሬዲዮም ከሆኑ ለሚሰሙ፣ ለማይመለከቱን ግን ለሚሰሙ ሰዎች ደግሞ በቀላል አማርኛ ሲል ህዝቡ ሊገባው በሚችለው መልኩ በቀላል ቋንቋ፣ በሀገሪቱ ውስጥ በርካታ ብሔር ብሔረሰቦች አሉ።
በቀላል ቋንቋ በተለያዩ የአገሪቱ ቋንቋዎችም ስለሚሰጡ።
በእነሱ ሊገባቸው በሚችል መልኩ አሁን አንዳንድ ጊዜ jargon word ኦች አሉ። እነዚህ professional word ኦች የምንላቸው እነሱን ለማን ነው target audience ኣችን ማን ነው? አሁን እንግዲህ የዚህ የምክክር ኮሚሽን target audience ማን ነው? የኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ ከዳር ዳር ያለው በርካታ ብሔር ብሔረሰቦች የሚገኙበት ህዝቦች። ስለዚህ በቋንቋቸው ብቻ ሳይሆን ሊገባቸው በሚችል በጣም ግልጽና ሳቢ በሆነ መልኩ ማቅረብ ያስፈልጋል። ይሄ ኮሚሽን ተልእኮ እንዲሳካ መገናኛ ብዙኃን ሚናቸው ከፍተኛ ነው ካለን ይሄን ጨምሮ ነው። የባለሙያ ምደባ እንዲሁም ደግሞ የቁሳቁስና የሎጂስቲክስ አቅርቦትም በተሟላ መልኩ ኮሚሽኑ የሚሰጣቸውን የትኛውንም አይነት የቅድመ ዝግጅት ስራዎችን ቅርብ ለቅርብ ሆኖ እግር በእግር እየተከተሉ ማቅረብ ያስፈልጋል። እንደሚታወቀው ሌላ ሙያ ሌላ ትንታኔ ውስጥ የምንገባበት ነገር አይደለም። ኮሚሽኑና ኮሚሽኑ የሚሰራቸውን ተግባራት ማሳየት ነው። ኮሚሽኑ የሚሰጣቸው አቅጣጫዎች መሰረት የምንሰራቸው ስራዎች እሱ ላይ መሰረት ያደረገ ነው። የኮሚሽኑን ተአማኒነት ማሳየት ነው። ኮሚሽኑ ተአማኒነቱን እንዲቀጥል ማድረግ ነው። ከዛ በኋላ ኮሚሽኑ ሊያስፈጽም የሚፈልገውን አጀንዳ ማስፈጸም ላይ ግንባር ቀደም ሆነን መገኘት አለብን። በዚህ ረገድ ሌሎች አገራዊ ጉዳዮችን የሰራው የመገናኛ ብዙኃን ይህንንም ጉዳይ ብለው የመጀመሪያ አጀንዳ አድርገው ማከናወን አለባቸው። በእኛ ረገድ ዋልታ ቴሌቪዥኑም ሆነ ሬዲዮን ለዚህ አሉኝ የሚላቸውን የግብአት፣ የሎጂስቲክስና የባለሙያ አቅም ተጠቅሞ በቀጣይ በሚደረገው ሀገራዊ ምክክር ላይ እግር በእግር ብቻ ሳይሆን ግንባር ቀደም ሆኖ ለመስራት አስፈላጊውን ሁሉ ቅድመ ዝግጅት ተጠናቋል።
መልካም። የስልክ መስመራችን ላይ ደዋይ ያሉ። ሄሎ፣
ጤና ይስጥልኝ።
ጤና ይስጥልን። ማን እንበል፣ ኬት ነው?
ሀብታሙ እባላለሁ ከዚህ ከአዲስ አበባ።
እሺ አቶ ሀብታሙ እናመሰግናለን። ሀሳቦትን ይስጡን።
በመጀመሪያ ያነሳችሁት ርዕስ በጣም ቆንጆ ርዕስ ነው። ሀገራዊ ምክክሩ ላይ ብዙ መሰራት እንዳለበት በሚዲያው በኩል በተለይ ይታወቃል። የእኔ አስተያየት አንድ የመጀመሪያው የመገናኛ ብዙሃኑን ማለት በተለይ social media ው ላይ ያሉትን የመገናኛ ብዙሃን እንትኖች እንደ አፍራሽ አይነት ሀሳብ እንዳላቸው እያደረጋችሁት ነው እና እሱ ላይ እንትን ቢደረግበት መመጠን እንዳለባቸው ይሰማኛል። ሁለተኛው የህዝቡ አሁን ወደ social media ው በተለይ ያዘነበለው ብዬ የማስበው ከ mainstream media ከሚባሉት ውስጥ አንደኛ የመዘግየት፣ ሁለተኛ ደግሞ መንግስት የመታከክ እንትኖች አሉ፣ አስተያየቶች አሉ እና ህዝቡ ቀድሞ መረጃ የሚሰጠውን ነው እያዳመጠ ያለው። ይሄንን ከ social media ው ከሌሎች የ social media ምንድነው አስተያየት እና ትንታኔ ሰጪዎች ጋር ተጋፍቶ እና ቀድሞ ለማድረስ mainstream media ው በደንብ መስራት አለበት ብዬ አስባለሁ። በተለይ ደግሞ እንደ አንድ በአዋጅ እንደተቋቋመ በመንግስት እንደተቋቋመ ሚዲያ የመንግስት ሚዲያዎች ይሄንን የማጥራት ኃላፊነት አላቸው አስባለሁ።
በጣም እናመሰግናለን ደዋያችን ሀብታሙ ከአዲስ አበባ። ጥሩ ሀሳብ ነው ያነሱት። ምናልባት በዛ ደረጃ የ social media ላይ የሚሰጡ በተለይ ህጋዊ ሆነው መረጃዎችን በየጊዜው አጥርተው የሚያደርሱ አሉ። እነሱን በዛ ደረጃ አብረን አግልለን ከሆነ እንግዲህ ስህተት ነው። በዛ ደረጃ አይደለም እያልን ያለ ነው። መረጃዎችን ሳያጣሩ የሚለቁ የ social media ባለቤት የሌላቸው የሚመስሉ መረጃዎችን የሚያሰራጩ አሉ ከሚለው አንጻር ይመስለኛል እያነሳን ያለ ነው። እዚህ ላይ ሀሳብ መስጠት ከቻላችሁ ጥሩ ነው።
እንደውም ከዚህ አኳያ አቶ ሀብታሙ ከአዲስ አበባ ከነሱት አንጻር የሚያጠሩና አጥርተው የሚለቁ ብቻ ሳይሆን ከመንግስት ወይም ደግሞ ከ mainstream media ባልተናነሰ መልኩ እጅግ በጣም ኃላፊነት ባለው ስሜት በግለሰብ ደረጃ የሚታወቁ አሉ። በግለሰብ ደረጃ የሚጠሩ መረጃ ከለቀቁ በኋላ እንኳን ዳግመኛ አጣርተው ይሄ የተለቀቀው መረጃ ያሰስ ስለሆነ ማስተካከያ የሚያደርጉ እጅግ ኃላፊነት የሚሰማቸው የማህበራዊ ሚዲያ ተጠቃሚዎችና ተገልጋዮች እንዳሉ ታሳቢ ማድረግ ያስፈልጋል።
ትክክል።
በግለሰብ ደረጃ በተቋማትም ደረጃ ስመጥር የሆኑ ከ mainstream media ያልተናነሰ በፍጥነትም በተአማኒነትም ልክ ደረጃቸውን የጠበቁ ማህበራዊ ድረገጽ አለን። ጨፍልቀን ከሆነ በአገላለጽ ሊሆን ይችላል እንጂ በምንም ተአምር ኃላፊነት የሚሰማቸው፣ ለህዝብ ለወገን የሚያስቡ እነሱ ባይኖሩ ኖሮ እኮ ይህች ሀገር አትኖርም ነበር። Honestly speaking እና አቶ ሀብታሙ አሁን እንዳነሱት እንደዚህ አይነት የማህበራዊ ድረገጽ ተጠቃሚና አስጠቃሚዎች እኮ ባይኖሩ ኖሮ ኢትዮጵያ የምትባለው ሀገር አትኖርም ነበር። የዛኑ ያክል ያን ሁሉ ውዥንብር ከማጣት አኳያ ማለት ነው። ስለዚህ እነዚህ ግለሰቦች ለሀገር እንደ ሀገር የሚጠቅሙ፣ በነገራችን ላይ እንግዲህ እቺ ሀገር አንድም ያልጠፋቸው እንዲህ አይነት በየደረጃው በየማህበረሰቡና በየአካባቢው ስላሏት ነው ኢትዮጵያ እንጂ ሁሉም እንደሚያስበው፣ ብዙዎች እንደሚመኙላት፣ በተለይ ከውጭ እንደሚመኙላት ብትሆን ኖሮ እቺ ሀገር አትኖርም ነበር። ስለዚህ appreciate ማድረግ ያስፈልጋል፣ አድናቆትን መስጠት ያስፈልጋል፣ እውቅና መስጠት ያስፈልጋል። እኛ ከዛ መለስ ነው እያነሳን ያለ ነው። ይሄን ካነሳን በመገናኛ ብዙኃን ረገድም እኮ የ mainstreaming ሚዲያው ላይ የሚስተዋሉ እዚህም እዛ የሚስተዋሉ ጉድለቶች የሉም ማለት አይደለም፣ አሉ። በደረጃው ስናያቸው አንደኛ quick ናቸው እነዚህ የማህበራዊ ድረገጽ ሚዲያዎች። ሁለተኛ ነገር ደግሞ ማንም ባለቤት ሳይኖረው በራሱ መንገድ ሚዲያ ከፍቶ የሚሰራበት ነው። ተጠያቂነት የለባቸውም ለማለት ነው እንጂ ኃላፊነት የሚሰማቸውና ሕዝብን ለማገልገል የቆሙ፣ ገንዘብ የሚያገኙ ሳይሆን ገንዘብ ሳያገኙ ለሕዝብ መረጃ የሚሰጡ ግለሰቦችንም ማመስገንና አድናቆት መስጠት እፈልጋለሁ።
እንዲሁም አንዳንዶቹ እገዛም ሊያስፈልጋቸው ይችላል ከመረጃ ጋር ተያይዞ። እንደ ሚዲያ ሁሉም ሚዲያ መረጃን መስጠት እስከሆነ ድረስ አላማው መተጋገዝም አስፈላጊ ይመስለኛል። እዚህ ላይ የምትጨምረው ሀሳብ ካለ ፍጹም እሰጥሃለሁ። ከዛ ቅድም ያነሳሁት አለ የሚዲያ ዝግጁነት የሚለው።
መልካም። እዚህ የ social media ው ላይ ምናልባት እንደውም እንደተባለው ሳናውቅ ጨፍልቀናቸው ከሆነ sorry ልንል እንችላለን። ነገር ግን መታየት ያለበት እነሱ ላይ መልካም የሚሰሩት ጋር mainstream ሚዲያውም ጭምር አብሮ በመስራት ሊያተርፍ ይችላል። እንደውም እስከዛ ድረስ ነው መኬድ ያለበት። በጣም follower ኦች ያሏቸው ምስጉን የሆኑ በተቋምም በግለሰብም ደረጃ ቅድም ታሪኩ እንዳነሳው የምናውቃቸው ስለሆነ፣ የምንከታተለውም የዕለት ዕለት የምናስተውለው ነገር ስለሆነ አብሮ እስከ መስራትም ድረስ፣ ምክንያቱም አገራዊ ምክክር እያልን ያለ ነው ለጋራ ጥቅም ነው። አገራችን በሆነ ከፍታ ላይ በመሰረታዊ ነገሮች ተግባብተን ማሻገር እንድንችል ነው እያልን እስከሆነ ድረስ ተግባብቶ እስከ መስራትና እስከ መተጋገዝም ድረስ የዘለቀ ነው ሊሆን የሚገባው ነው ልል የሚችለው እንግዲህ።
ቀደም ሲል ደግሞ ያነሳው ጥያቄ ነበረ። በአጠቃላይ የሚዲያው ዝግጅት አሁን የሀገራዊ ምክክሩ ከዝግጅት ጀምሮ ያሉ ሂደቶችን አብሮ ለመስራት ምን ያደርጋል እያልኩ ነበረ እና እንደ እናንተ መስሪያ ቤትም እንደ ተቋምም ምን ታደርጋላችሁ?
በጥቅሉ ሲታይ እንግዲህ የአገራዊ ምክክሩን ክብደትና አስፈላጊነት የሚመጥን ዝግጅት ያስፈልጋል። እርግጥ ዝግጅቱ ቀደም ብሎ የጀመረ ነው። ከነ ጉድለቱም ቢሆን ስራዎች እየተሰሩ ነው ብለናል፣ ቅድምም ስናነሳ የነበረው ማለት ነው። ከአሁን በኋላ በሚኖሩት ደግሞ ተግባራዊ ስራዎች የሚከናወኑበት ነው። እስካሁን ኮሚሽኑ የመቋቋም፣ ከህዝብ ተወካዮች ምክር ቤት ጋር ትውውቅ የማድረግ እና ገና መጀመሪያ ይሄ መሰረት ሊጥሉ የሚችሉ ነገሮች ጋር ነው ያለው። አሁን ስራዎቹ እየቀጠሉ የሚሄዱት የዝግጅቱ የሚሆን ተከትለው የሚመጡት ምዕራፎች ከእንግዲህ በኋላ ባለው ጊዜ የሚሰሩ ስለሆነ እንደ ኢትዮጵያ ዜና አገልግሎት ዋና ተግባራችን ዜናና ዜና ነክ መረጃዎችን ማሰራጨት ስለሆነ እንደ ችግር ያነሳናቸውንም ጭምር ተጠቃሚ የሚሆኑበትን in case አንዳንድ ጊዜ ይሄ ንግድን ጥቅምን አስበው ከሚሰሩት ባለፈ ያሉት በመረጃም ጭምር መታገዝ አለባቸው ብለን ስለምናምን እነሱንም ጭምር ተደራሽ ሊያደርጉ የሚችሉ ዘገባዎችን እያዘጋጀን የምንሰራ ነው የሚሆነው። እስካሁንም በዛ መንገድ እየተካሄደ ነው፣ ግን እሱ ተጠናክሮ ይቀጥላል። የኢትዮጵያ ዜና አገልግሎት ያው ከ36 በላይ ቅርንጫፎች በሀገሪቱ ዙሪያ አሉት። እነሱ እንደ መልካም እድል እንጠቀማለን። ቅድም ስንል የነበረውን ህብረተሰቡን የሚመስሉ ነገሮችን ለመስራት ሰፊ እድል አለን። ስለዚህ እሱን በአግባቡ የምንጠቀምበት ይሆናል። ከዛ ባሻገር ደግሞ በቋንቋ ተደራሽነትም ከሀገር ውስጥም ውጭ ጭምር ያሉ ኢትዮጵያውያንም ትውልደ ኢትዮጵያውያንም ተደራሽ የሚሆኑባቸው አግባቦች ስላሉን ይህንን ምክክር ውጤታማ ሊያደርጉ የሚችሉ ሀሳቦችን በይበልጥ ገለልተኛ ከሆነው ኮሚሽነሩ ወይም አሚን ኮሚሽኑ ሀሳቦች በመነሳት እነዛን መረጃዎች በስፋት የማድረስ ከተቋማት ከሚዲያ ተቋማትም ጋር ተናቦ እነሱኑ መረጃዎች በደንብ የማሰራጨት ስራ ላይ እናተኩራለን። እንግዲህ
እናመሰግናለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በዚሁ ደረጃ ያው ሰባት ተቋሞች አሉት ስል ነበረ ቀደም ሲል። የቲቪ ዜና ቻናል አለው፣ መዝናኛ ቻናል፣ የቋንቋ ቻናሎች አሉት፣ ሶስት የቴሌቪዥን ቻናሎች አሉት። እንዲሁም በሬዲዮ ብሔራዊ ሬዲዮ ኤፍኤም 97.1፣ እንደዚሁ በውጭ ቋንቋዎች ደግሞ 104.7 የተሰኙ ሚዲያዎች አሉት። የኦንላይን ሚዲያ እንደዚሁ አለው። በእነዚህ ሁሉ የሀገራዊ ምክክር ሂደቱን በመከታተል፣ መረጃ በመስጠት፣ ግንዛቤ በመስጠት ቀዳሚ ሆኖ እንደወትሮው ያገለግላል ለማለት ወዳለሁኝ። የመጨረሻ ሀሳብ እየጻፍክ ነበረ ታሪኩ።
አመሰግናለሁ። ልትዘልኝ ነው ብዬ ፈርቼ ነበርና አንድ ነገር ማለት ፈልጋለሁ። በዚህ ሀገራዊ ምክክር የህዝቡ ነው ብለናል፣ ባለቤቱም ህዝቡ ነው ብለናል፣ ወሳኙም ህዝብ ነው ካልን እንደው አንድ መልእክት ማስተላለፍ ፈልጋለሁ። ካለማመን ማመን፣ ካለመነጋገር መነጋገር፣ ካለመወያየት መወያየት ይሻላል። በየትኛውም መስፈርት፣ በየትኛውም መለኪያ። ደረጃው ምንድን ነው? መገለጫው ምንድን ነው? ሌላ ጉዳይ ነው። ግን እነዚህ ነገሮች ያስፈልጉናል ብለን ካልን ይህን ማድረግ ነው። ከዛ በተረፈ ሚዲያ በህዝቡ ግብር ከፋይ በሆነው ህብረተሰባችን የተቋቋሙ አካላት ናቸው። እነዚህ ሚዲያዎች ባለቤት አድርጎ መተቸት ካለበትም መተቸት፣ መንገርም ካለበት መንገር። ምክንያቱም የሚሰራው ማሽን አይደለም፣ ሰው ነው። የሰው ልጅ ደግሞ ጉድለት ይኖረዋል፣ ያጋጥማል። ይህንን ነገር ቅድም አቶ ሀብታሙ አንድ ነገር አንስተዋል። መንግስት ታካኪነት ብለዋል። የመንግስት ታካኪነት ላይ የሚንጸባረቅብን ከሆነ፣ ያልተገቡ ነገሮች የምናደርግም ከሆነ ሊያርመን ይገባል። የዚህ የአገራዊ ምክክር የኮሚሽኑ ተግባርና ዓላማ ህዝቡ ነው ካልን፣ ውጤቱም የህዝቡ ነው ካልን ህዝቡ ባለቤትነት መንቀሳቀስ አለበት። እንግዲህ አንዳንድ ጊዜ ራስን አግልሎ ግን ደግሞ ውጤቱን ናፍቆ ደግሞ አይሆንም። ስለዚህ ያገባኛል በሚል ስሜት እኔም አንቺም እኩል እሱም ሆነን አንድ ላይ በጋራ በዚህ ኮሚሽን ስኬታማነት የራሳችን አስተዋጽኦ አሻራ ማድረግ አለብን። አለኛ ተሳትፎ ግቡን አይመታም፣ ውጤቱ አይሳካም ብለን ካለን ደግሞ ተሳትፏችንን ማጠናከር ያስፈልጋል። ስናጠፋ ማረም፣ ልክ ስንሆን ደግሞ ልክ ናችሁ፣ ከመስመር ስንወጣ ከመስመር ወጥታችኋል የማለት ኃላፊነት አለ። ሚዲያው ደግሞ ይህን የመቀበል ግዴታም አለብን። ነገራችን ላይ በመጨረሻም የዋልታ ኤፍኤም 105.3 የአማርኛ ቻናል ብቻ ሳይሆን የእንግሊዝኛ ቻናልም አለውና በዚህ ረገድ ትውልደ ኢትዮጵያዊ ሆኖ ስለ ኢትዮጵያ መስማት የሚፈልጉ አካላት እንዲሁም ደግሞ በውጭ ሀገር ሆኖ የኢትዮጵያን በጎነት መስማት ለሚፈልጉ አካላት ደግሞ ኤፍኤም 105.3 ዋልታ ማለት ነው የእንግሊዝኛ ቻናልም አለውና በዚህ ረገድ የሚሰሩ ስራዎችንም በእንግሊዝኛው ለውጭ አድማጭና ትውልድ ኢትዮጵያውያን ሆነው ግን እንግሊዝኛ ለሚናገሩና ለሚሰሙ ሁሉ መረጃዎችን ለማድረስ ዝግጅት አድርገናል። እንደ አጠቃላይ ይሄን ነው። አመሰግናለሁ።
በጣም አመሰግናለሁ ሁለታችሁ። እንግዲህ ሚዲያው ከሚሰራው ስራ ባሻገር የሀገራዊ የምክክር ኮሚሽኑም ቶሎ ቶሎ መረጃዎችን ለሚዲያዎች በመስጠት የተዛቡ መረጃዎች በሌሎች ኃላፊነት በሚጎላቸው አካላት እንዳይወጡ ማድረግ የኮሚሽኑም አብሮ የመስራት ስራ ይጠበቅበታል ብዬ አስባለሁ። አመሰግናለሁ ሁለታችሁ ነው።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዛሬው የዳጉ ፕሮግራማችን አገራዊ ምክክሩ ላይ የመገናኛ ብዙኃን ሚና ምንድን ነው ብለን ሁለት እንግዶችን ነበር የጋበዝነው። ፍጹም እሸት ሽመልስ ከኢትዮጵያ ዜና አገልግሎት የዜና ክፍል ኃላፊ፣ እንዲሁም አቶ ታሪኩ ለገሰ የዋልታ ኤፍኤም 105.3 ስራ አስፈጻሚ፣ ሁለቱን ጋብዣቸው ነበረ። ባልደረቦቼም ስለሆኑ ነው አንቱ እያልኩኝ ያልቀጠልኩት፣ ፈቅደውልኝም ነው በዛው የቀጠልኩት ማለት ነው። ስለነበረን ቆይታ አመሰግናለሁኝ። አመት ራህማን ጀማል ነኝ። ጤና ይስጥልኝ።
አሁን ላይ ይህ ጉባኤ መካሄዱ ምን አንድምታ አለው?
ብልጽግና በዚህ ጊዜ ውስጥ መወለድ መቻሉ really የመፍትሄ ፓርቲ ነው።
ከዚህ ባሻገር ደግሞ ዓላማዎቹ ምንድን ናቸው?
በአንድ ሀገር ውስጥ ያሉ ሁለት አይነት ሂደቶች የነበሩበት ነው።
ፓርቲውን የማጠናከር፣ በዚህ ሂደት ውስጥ ደግሞ መንግስትም ተጠናክሮ የህዝብ ጥያቄዎች፣ የህዝብ አገልግሎቶች እና የመንግስት ውጤታማነት የተረጋገጠ እንዲሄድ የማድረግ ጉዳይ ነው።
ሀገራዊ አንድነት መግባባት ላይ ደርሰን ወደፊት ለመቀጠል አንዱ የጉባኤው ዓላማ ነው።
አቅምን ለተልዕኮ ማዘጋጀት ውጤት ማምጣት የሚጠበቅበት ይሆናል።
ምን ያክል ያሰባቸውን አሳክቷል?
ታሪካዊ ጉባኤ በተሳካ መልኩ ለማከናወን በቂ ዝግጅቶች እየተካሄዱ ነው።
ከዚህ ጉባኤ ምን ይጠበቃል?
የፖለቲካ ጽንፍ አመለካከት ያላቸው ሀሳቦች እንዲታረሙ፣ እንዲስተካከሉ
ብቃት ያለው አመራር ይመርጣል ብለን እምነት አለን።
የልቦና ውቅር የምዕራፍ 5 የመክፈቻ ልዩ ዝግጅት፣ አስገራሚ የሕይወት ታሪክ ያለው ዳግማዊ አሰፋ ሐሳቦቹን ያካፍላል።
ያዙት ሰው ገሏል ስል እንደገና ወደ እኔ ዞሮ ጥይቱን ተኮሰብኝ። ያ የተኮሰብኝ ሽጉጥ በቀጥታ መጥቶ አንገቴ ላይ አግኝቶኝ በጀርባ በኩል ወጣ ጥይቱ።